ሰላምታዬ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? ዛሬ እንደገና ስለተገናኘን በጣም ደስ ብሎኛል። የጣምራ ፌዴራሊዝም አስተምህሮን በተመለከተ፣ ይህን ቅርጸ መንግስት በተመለከተ ውይይት ስናደርግ ይሄ ሶስተኛው ክፍላችን ነው ዛሬ። ያለፉትን ሁለት ፕሮግራሞች ያልተከታተላችሁ ወገኖች ካላችሁ ትንሽ ለመግቢያ ያህል ጠቆም አድርጋችሁና ወደ ዛሬው ፕሮግራማችን እናልፋለን። በመጀመሪያ ደረጃ በኢትዮጵያ ሁኔታ በዚህ ሰዓት ትግላችን ሁለት ነው። ሁለት ትግል ነው ያለብን። አንደኛው ለስርዓት ለውጥ መታገል ነው። ስርዓት ለውጥ እንዲመጣ በምድሪቱ ከፍተኛ ትንቅንቅ፣ ከፍተኛ ትግል ማድረግ ይጠበቅብናል። በሁለተኛ ደረጃ ደግሞ ከስርዓት ለውጥ ማግስት ምን አይነት ቤት ውስጥ ነው ኢትዮጵያ የምትገባው? ምን አይነት ቅርጸ መንግስት ያስፈልጋታል? የሚለው ደግሞ እሱ ሰርገኛ መጣ በርበሬ ቀንጥሱ እንደሚባለው ድንገት በኋላ ወዲያ ወዲህ የምንሯሯጥበት መሆን የለበትም። ካለፉት ችግሮቻችን ተምረን አሁን የትግላችን አንድ አካል አድርገነው ስለ ቅርጸ መንግስታችን፣ ስለ ፌዴራል ስርዓታችን የጠራ ሀሳብ ይዘን በሽግግራችን ወቅት አንድ ሁለት ሶስት አራት የጠሩ የወጣላቸው ሀሳቦች ይዘን በነዛ ላይ ተወያይተን ይሄኛው ይሻላል ብለን በዛ ቅርጸ መንግስት ሀገሪቱ የምትተዳደርበትን ዘዴ መፈለግ አለብን እና ወቅታዊ ነው። በስርዓት ላይ መነጋገር፣ በፌዴራል ስርዓቱ ላይ መወያየት፣ ቅርጸ መንግስታችን ላይ መወያየት፣ በህገ መንግስት ላይ መወያየት ሁልጊዜም ወቅታዊ ነው፣ ወቅታዊ ነው። እና አንዳንድ ሰዎች እንደው አክቲቪዝሙን ብቻ የመፈለግ ነገር፣ እንደው አብይ ብቻ ይሂድ፣ እንደው ስለ post አብይ አሁን አናወራም የሚሉ ሰዎች እሰማለሁ እና ይህ ትክክል አይደለም። ስለዚህ ትግላችን እንዳልኳችሁ ሁለት ነው። ስርዓት መንቀል ብቻ ሳይሆን መትከል ያስፈልጋል። ለመትከል ደግሞ ቅድመ ዝግጅት ያስፈልጋል እና የጣምራ ፌዴራሊዝም እንግዲህ አንድ አማራጭ ነው። ተሰፍቶ የተዘጋጀ ለኢትዮጵያ የሚሆን በኢትዮጵያ ጥያቄ ልክ የተዘጋጀ ቅርጸ መንግስት ነው። ዛሬ በዚህ በቪዲዮ ላይ የምትመለከቱት ማለት ነው። ቪዲዮውን እስክንጨርስ አብሮን ቢቆይ ጥሩ ነው። ይህንን እነግራለሁ ለቴክኒሽያኖች። ይሄ ቅርጸ መንግስት በኢትዮጵያ ልክ የተሰፋ ነው እና አንድ አማራጭ ከሌሎች አማራጮች ጋር አንድ አማራጭ ሆኖ ለሽግግር ጊዜ በምክክር ጊዜ እንዲቀርብ ነው ዓላማው። እንግዲህ ሁለቱ ያለፉት ቪዲዮዎቻችን፣ ሁለቱ ያለፈው መልእክታችን፣ ፕሮግራሞቻችን ያጠነጠኑት በሁለት ጉዳዮች ላይ ነው። የመጀመሪያው በጋራ እሴት ቀረጻ ላይ ነው። እንግዲህ ጣምራ ፌዴራሊዝም አራት ምሰሶዎች አሉት ብለናል ባለፈው። ከእነዚህ አራት ምሰሶዎች አንደኛ የጋራ እሴት ቀረጻ ነው ብለናል። የጋራ እሴት ቀረጻ ማለት እንግዲህ የኢትዮጵያ ሽማግሌዎች፣ የሲቪክ መሪዎች፣ የሃይማኖት መሪዎች፣ ምሁራን ሆነው ተሰብስበው ለኢትዮጵያ እሴቶቿን ንቅስ አድርገው አውጥተው፣ የኢትዮጵያን የጋራ እሴቶች ንቅስ አድርገው አውጥተው በጽሁፍ ያስቀምጡታል ማለት ነው። ይቀረጻል ማለት ነው። ይሄ አንድ የሀገሪቱ document ነው የሚሆነው። በሁለት chapter ብለናል። አንደኛው ባጭር ባጭሩ ተቀምጦ ልጆች ትምህርት ቤት ይማሩታል፣ በቃላቸው ይይዙታል፣ ዜጎች በቃላቸው ይይዙታል። የብሔራዊ መዝሙር ይወጣዋል። ከዛ የሚያቀነቅኑ አርቲስቶች ያቀነቅኑታል። በልቦናችን እንዲጻፍ፣ በኢትዮጵያ ልቦና ውስጥ እንዲጻፍ፣ ያ ቃል ኪዳን እንዲሆን በውስጣችን አርቲስቱም ይተጋበታል ማለት ነው። አጠር ብሎ በአንድ ክፍል ይጻፋል። በሁለተኛው chapter ደግሞ እያንዳንዱ እሴታችን ምን ማለት እንደሆነ ይሄ የኛ ትውልድ ያንን የተረዳበትን ዝርዝር የምንጽፍበት ክፍል ነው ማለት ነው። እና ይሄ document፣ ይሄ ሰነድ አንድ የቤታችን ጉልላት ይሆናል፣ የቅርጸ መንግስታችን ጉልላት ይሆናል፣ ግርማ ሞገሳችን የቤታችን ይሆናል ነው። ሁለተኛው ክፍል የተነጋገርነው ስለ ህገ መንግስት ነው። ህገ መንግስት የሚለው ቃል እንግዲህ ምን ያህል ገላጭ እንደሆነ ተነጋግሮ በኋላ መስመር ማስያዝ ይቻላል። የሆነ ሆኖ ጀርመኖች basic law ይላሉ ወይም የመሰረታዊ ህግ ይሉታል፣ ወይ መሰረታዊ ህግ እንለው እንደሆነ አላውቅም። የሆነ ሆኖ ግን ይሄ የህጎች ሁሉ እናት የሆነው ህገ መንግስት በምን መንገድ መቀረጽ እንዳለበት ባለፈው ሳምንት ተወያይተናል። ዋና ዋና በጣምራ ፌዴራሊዝም እይታ ዋና ዋና principles የምንላቸው መርሆዎች አንስተናል። Vision እንዲኖረው፣ ራዕይ እንዲኖረው፣ የራሱ የኢትዮጵያውያንን ራዕይ ማሳየት እንዳለበት፣ የሚፈጠሩ ቅርጸ መንግስት ለቡድን ሳይሆን እንደው ለዜጎች የሚሰጥ ሆኖ መቀረጽ እንዳለበት፣ በአጠቃላይ የኢትዮጵያን ሕሊና ኢትዮጵያውያን ሊገዙት የሚችሉት፣ ኢትዮጵያውያን ትክክል ነው ሊሉት የሚችሉት ህገ መንግስት መቅረጽ ሁለተኛው ክፍል እንደሆነ ተመልክተናል። እንግዲህ ተመልከቱ፣ ከላይ የጋራ እሴት አለ። ቀጥሎ ደግሞ ህገ መንግስት ወይም ደግሞ ሄራ፣ በአንድ ሰው እንደውም ሄራ ቢባል ብሎ ሀሳብ ሰጥቶኛል። ሄራ ማለት ኦሮምኛ ቃል ነው እና ህገ መንግስት ከሚለው የተሻለ ነው የሚል ነገር ነው ያነሳልኝ። የኦሮምኛ ቃል ነው፣ በጣም ጥሩ ነው። ሄራ የተሻለ concept ከሆነ እሱን ብንለው ሁለተኛው ክፍል እሱ ነው ማለት ነው። ዛሬ የምንነጋገረው ደግሞ ሶስተኛ ክፍል አለ። ይህ ሶስተኛው ክፍል የፌዴራል ስርዓቱን በተመለከተ ነው። እንግዲህ ባለፉት ዓመታት በተለይ አንዱ በጣም የኢትዮጵያውያንን ልሂቃን ሲያጋጭ የቆየ እና መጨረሻም እንደውም ለለውጥ ጥያቄ ሁሉ ዋና ዋና ጥያቄ ሆኖ የወጣ፣ ኢትዮጵያንን በብዙ የጎዳ፣ ባለፈውም ባጠናነው ጥናት መሰረት ከዚህ ጣምራ ፌዴራሊዝም ከመጀመራችን በፊት ስለ ፌዴራል ስርዓቱ አንስተን ስንወያይ ምን ያህል እንዳከሰረን ተወያይተናል። እና ስለዚህ ተወደደም ተጠላም ለውጡ ስልንገባ ነው። እና የፌዴራል ስርዓቱ ታዲያ ምን መምሰል አለበት በሚለው ላይ ጣምራ ፌዴራሊዝም አንድ ያነሳውን ሀሳብ ነው ዛሬ እንግዲህ የማካፍላችሁ ማለት ነው። እንግዲህ ጣምራ ፌዴራሊዝም ሲባል መቼም ከስሙ እንደምንረዳው የሚጣመሩ ነገሮች አሉ ማለት ነው። ምንድናቸው የሚጣመሩት ነገሮች? ምን ምን ይጣመራሉ የሚለው ላይ ዛሬ እስቲ አንስተን እንወያያለን። እንግዲህ በጣምራ ፌዴራሊዝም እሳቤ ውስጥ ወይም ጽንሰ ሀሳብ ውስጥ በኢትዮጵያ ሁኔታ ሁለት ኃይሎች ይጋጫሉ። በተለይ ዜግነትና የብሔር ማንነት። እነሱ ሆን ብሎ አልተጋጩ፣ ግን የሚያጋጭ ስርዓት ውስጥ ገቡ። ከዚህ የተነሳ እርስ በርሳቸው ይጋጫሉ። በአንድ ሰው ህይወት ውስጥ ይጋጫሉ። በአንድ ሰው ህይወት ውስጥ ብሔራዊ ማንነትና የብሔር ማንነት ፉክክር ውስጥ ይገባሉ። እንደ ባላንጣ ይተያያሉ። እኔ በልጥ እኔ በልጥ ሲንጠራሩ፣ አንዱ አንዱን እበልጣለሁ ሲሉ በግለሰቦች በዜጎች ህይወት ውስጥ እየታየ ነው። ይሄ ወደው አይደለም። እነዚህ ዜጎች ወደው አይደለም እዚህ ውስጥ የገቡት። ይህንን የሚያደርግ በብሔራዊ ማንነትና በዜግነት ላይ ወይም በብሔር ማንነት ላይ ፉክክር ውስጥ የሚያስገባ ስርዓት ላይ ስለተጣድን ከዛ የተነሳ እነዚህ ሁለት ማንነቶች፣ ሁለት አርበኝነቶች፣ ባለፈው ያልነው patriotism፣ ሁለት አርበኝነቶች የብሔር አርበኝነትና ብሔራዊ አርበኝነት ፉክክር ውስጥ ገብተዋል። አሰፋ ጫቦን ታስታውሳላችሁ። ምን አሉ? እኔ በኢትዮጵያዊነቴና በጋሞነቴ መካከል ምንም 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 አይነት ተቃርኖ የለም አሉ። ምንም አይነት ተቃርኖ የለብኝም አሉ። እኚህ ሰው እንግዲህ ጨዋታውን ሲያዩት፣ ፉክክር ውስጥ ገብቶ ሲያዩት፣ የብሔራዊ ማንነትና የብሔር ማንነት እርስ በርሱ ሲላተም ሲያዩ በእኔ ህይወት ውስጥ አሉ አሰፋ ጫቦ፣ በእኔ ህይወት ውስጥ ኢትዮጵያዊነቴና ጋሞነቴ አይጋጩም አሉ፣ ተቃርኖ አይደሉም ብለው ከዚህ ራሳቸውን ሲያወጡ እናያለን። ከዚህ ጭቃ ውስጥ፣ ከዚህ ትርምስ ውስጥ ራሳቸውን ታጥበው ጸድተው ሊወጡ ይጥራሉ። ተወደደም ተጠላም ግን በስርዓት ደረጃ ግን እነዚህን ሁለት አርበኝነቶች የሚያጋጭ ሁኔታ ሀገራችን ገብታለች ማለት ነው። ምክንያቱም ባለፈው ያነሳነው ነው እንግዲህ ብሔራዊ ማንነትም ወይም የ national identity የምንለው የብሔር ማንነትም ሁለቱም አገር የሚመኘውን፣ በተለይ ኢትዮጵያ እንደ ብሔራዊ ማንነት የሚመኘውን ሁሉ ብሔርም ስለተመኘ፣ የፖለቲካ መደራጀቱንም ስለተመኘ ብሔርና ስላደረገውም፣ ብሔራዊ ማንነት ደግሞ ይሄም የኔ ነው ስለሚል እርስ በርስ ፉክክር ውስጥ በአንድ ሰው ህይወት ውስጥ ይታያል። እና ከዚህ የተነሳ ከኦሮሞነቴና ከኢትዮጵያዊነቴ ማን ይበልጥብኛል፣ ከትግሬነቴና ከኢትዮጵያዊነቴ ማን ይበልጥብኛል፣ ከአማራነቴና ከኢትዮጵያዊነቴ ማን ይበልጥብኛል የሚል ነገር ፉክክር፣ እሽቅድምድም የማይሆን እሽቅድምድም በህይወታችን እየታየ ነው ያለው። እና ይሄ መታረቅ አለበት። አንዱ አንዱን በመደምሰስ፣ አንዱ አንዱን በመረምረም ላይ አይደለም ሊስተካከል የሚችለው ነው ጣምራ ፌዴራሊዝም። እነዚህን ሁለት የብሔር አርበኝነቶች፣ sorry፣ እነዚህ ሁለት የአርበኝነት ስሜቶች የሚስተናገዱበትን ቅርጽ መስፋት አንችልም ወይ ኢትዮጵያውያን? እንግዲህ የብሔር ጥያቄ ለረጅም ጊዜ ኢትዮጵያ ውስጥ የቆየ ነው። ይሄ ጥያቄ ደግሞ ፍትሐዊ ነው። የቡድን ጥያቄ እኮ ማለት ነው፣ group right ማለት ነው። እና የ group right ጥያቄ መነሳቱ መጥፎ አይደለም፣ ጥሩ ነው። ነገር ግን የሄድንባቸው ጎዳናዎች በተለይም ብሔርን የብሔር የፖለቲካ ማደራጃ አድርገነው ስንመጣ ከብሔራዊ ማንነት ጋር ስለተጋጨ በምን መንገድ በምን መም ውስጥ እናስሩጣቸው፣ ምን አይነት ቅርጸ መንግስት እንስፋላቸው? እንግዲህ እያንዳንዱ ሀገር ራሱን የሚመስል ቅርጸ መንግስት ይሰፋል ስንል ኢትዮጵያም ይሄ ጥያቄ ስላለ ይህንን ጥያቄ ለማስተናገድ ራሷን የሚመስል ቅርጸ መንግስት መስፋት አላት። ስለዚህ እነዚህ ሁለት ማንነቶች የብሔር ማንነትና በተለይ ብሔራዊ ማንነት እኮ መጣመር ይችላሉ ነው ጣምራ ፌዴራሊዝም የሚለው። እንዴት ይጣመሩ የተባለ እንደሆነ ሁለት አይነት federal state መፍጠር ይቻላል ነው ጣምራ ፌዴራሊዝም የሚለው። ምንድን ናቸው እነዚህ ሁለት አይነት የፌዴራል state ኦች ያላችሁኝ እንደሆነ የሚጣመሩት የዜጎች federal state እና የብሔሮች federal state ይባላሉ። እነዚህን አብራራለሁ። እንግዲህ የሚጣመሩት ማና ማን ናቸው? የዜጎች federal state እና የብሔሮች federal state ተብለው ይታወቃሉ ማለት ነው። እንግዲህ እነዚህ ሁለት state የፌዴራል state ኦች በከፍ ሲል ባነሳናቸው በህገ መንግስታችንና በጋራ እሴቶቻችን ጥላ ስር ውለው በዛ ምህዋር በራሳቸው ምህዋር ላይ እየዞሩ ለ common good ወይም ለጋራው በጎነታችን የሚሰሩበት ቅርጸ መንግስት ማለት ነው። ጣምራ ፌዴራሊዝም ማለት በኋላ definition ኑ ሙሉ በሙሉ አነብላችኋለሁ። እንግዲህ ጥያቄዎች አንስተን እንግዲህ ለማብራራት እንሞክር። የብሔሮች የፌዴራል state ስንል ምን ማለታችን ነው የሚል ጥያቄ እንግዲህ ይነሳል። በጣም ጥሩ። እነዚህ ሁለት ፌዴራል state ኦች ይፈጠራሉ ብለናል። ለመሆኑ የብሔር federal state ማለት ምን ማለት ነው? ሰምተን አናውቅም የሚል ሰው ይመጣል። ትክክልም ነው ደግሞ። እንግዲህ በጣምራ ፌዴራሊዝም ጥናት መሰረት የብሔሮች federal state ማለት non political house ማለት ነው፣ ወይም ፖለቲከኛ ያልሆነ ቤት ነው። ይሄ ፖለቲከኛ ያልሆነ ነገር ግን ብሔሮች የብሔር ተወካዮች ይህን ምክር ቤት መስርተው በዚህ ምክር ቤት ስር ባህላቸውን የሚካድሙበት፣ ስለ tangible የምንለው ወይም ደግሞ ተጨባጭ የሆነ ባህላቸውን የሚጠብቁበት፣ intangible የምንለው ተጨባጭ ያልሆኑ ባህሎችን የሚጠብቁበት፣ ሰላምና እርቅ ስራ የሚሰሩበት አንድ ራሱን የቻለ ምክር ቤት ማቋቋም ማለት ነው። እንዴት ይቋቋማል ያላችሁኝ እንደሆነ እያንዳንዱ ብሔር በኢትዮጵያ ውስጥ ያለ 85 ይሁን 86 ትልቅ የለም ትንሽ የለም። እያንዳንዱ ብሔር እያንዳንዱ ቡድን ተወካዮቹን ልኮ የባህል ተወካዮቹ ይወክሉኛል፣ ባህሌን ማንነቴን ሊጠብቁልኝ ይችላሉ፣ የኢትዮጵያውያንን ደግሞ እንደ ሀገርም ደግሞ ባህላችንን ሊጠብቁ ይችላሉ ብሎ የሚልካቸው ተወካዮች ከኦሮሞ ከአባገዳ ሊሆን ይችላል፣ ከኮንሶ ንጉስ እንዳለ አውቃለሁ፣ ኮንሶ ውስጥ ከቡርጂ ያለ፣ ከትግራይ ከአማራ ሽማግሌዎች ይመጣሉ፣ ከኩስሜ፣ ከጋምቤላ፣ ከሁሉም ከጋምቤላ ውስጥ ካሉ ከአኝዋክ፣ ከኑዌር፣ ከጉራጌ፣ ከወላይታ፣ ከሁሉም ተወካዮች መጥተው የሚመሰርቱት የባህል ቤት ነው። እያዳመጣችሁ እንደሆነ አምናለሁ። ይሄ ቤት የባህል ተወካዮች ቤት ነው ማለት ነው። የባህል federal state የምንለው እነዚህ ተወካዮች መጥተው ከመሰረቱት በኋላ እንግዲህ እንደ ሀገር አንድ መሆናችንን ያሳያል ማለት ነው ይህ ምክር ቤት። በስሩ ግን ያሉት ተወካዮች የብሔራቸውን ወክለው ስለሚመጡ የእያንዳንዱ ብሔር ባህላዊ ማንነቱ ወይም identity ው በህይወት እንዲኖር፣ ዘለዓለም በህይወት እንዲኖር፣ ሁልጊዜም በህይወት እንዲኖር ይሄ ምክር ቤት ወደ ታች መዋቅር ዘርግቶ ስራውን ይሰራል ማለት ነው። ከዚህ የተነሳ በአንድ በኩል ይሄ ምክር ቤት የ cultural inequality የምንለው ወይም ደግሞ የባህል እኩልነት በኢትዮጵያ ውስጥ አለ የምንለውን ያርማል ማለት ነው። አንደኛው ይሄ ነው ትልቁ ትልቁ ነገር፣ የብሔሮችን እኩልነት ከፍ አድርጎ ኢትዮጵያውያን ብሔሮች ሁሉ ተገናኝተው ይህን ምክር ቤት ከመሰረቱ በኋላ የእያንዳንዱ ብሔር ባህላዊ ማንነቱ እንዲጠበቅ ሲሰሩ፣ በጋራ ደግሞ ሲታዩ ኢትዮጵያዊነት ይደምቃል። ብሔሩም ደግሞ እያንዳንዱ ብሔር ደግሞ በህልውና ምህዋር ውስጥ ይቆያል ማለት ነው። አይዋጥም፣ annexed አይሆንም፣ አይጠፋም፣ ቋንቋው አይጠፋም፣ ማንነቱም አይጠፋም እና ፈክቶ እኩልነት እያሳየ ይኖራል ማለት ነው። እና እንግዲህ በስሩ ይሄ ምክር ቤት በስሩ ምንድን ነው የሚያደርገው? የተጨባጭ ባህል ጥበቃ ይኖራል። ተጨባጭ እና ተጨባጭ ያልሆኑ የባህል ጥበቃን ይኖራል። ሚውዚየምን ያስተዳድራል። ሰላምና እርቅም ይሰራል። እንደገና ደግሞ ባለ አደራ ይሆናል፣ caretaker ይሆናል። መቼም አገር ስንመሰርት በመድብለ ፓርቲ ስርዓት ውስጥ አገር መስርተን ስንኖር ፓርቲዎች ሊጋጩ ይችላሉ። ቤልጅየም ውስጥ ባለፈው አንስቼላችኋለሁ። በጣም የሰለጠነ ሀገር፣ ነገር ግን የመድብለ ፓርቲ ስርዓት አንዱ ትልቁ ችግር መብት ስላለ፣ ፓርቲዎች ነፃነትም ስላላቸው ሲጋጩ በወንበር ለምሳሌ ተነታርከው ችግር ቢፈጠር መንግስት ሊፈርስ ይችላል፣ ቤልጅየም እንደሆነው ማለት ነው። ነገር ግን caretaker ካለ፣ ለጊዜው ጊዜያዊ መንግስት የሚያቋቁም ካለ ደግሞ አገር ሁል ጊዜ ምሉእ ይሆናል ማለት ተጠባባቂ አለ ማለት ነው። Caretaker ማለት ስልጣን ይዞ የሚቆይ ሳይሆን የሚያቋቁም ማለት ነው። የተለያዩ ባለሙያዎችን በመመደብ ለጊዜው መንግስት እስኪመለስ ድረስ caretaker ወይም ደግሞ ባለ አደራ የሚያቋቁም አካል ማለት ነው። እና ይህንንም ስራ እንዲሰራ ተጠባባቂ እንዲሆንም ማድረግም እንችላለን። እና በአጠቃላይ ይሄ ቤት፣ ይሄ house በተለይ በተለይ በብሔሮች መካከል ያለውን የባህል እኩልነት ከፍ አድርጎ በመያዝ identities ማንነት እየተጠበቁ እንዲኖሩ ያደርጋል ማለት ነው። ለምንድን ነው አንዱ ከሚያስፈልግበት መንስኤዎች መካከል አንዱን ነው ይሄን ያነሳሁት። በሌላ በኩል ለኢኮኖሚ እድገታችን ይሄ ቤት ወሳኝ፣ ለኢትዮጵያ ልማት development ለእድገታችን ማለት ነው። እንግዲህ ብዙ ጊዜ ልማትን ስናስብ መቼም አንድ ነገር ሲበራልን አስተዋጽኦ ሰፊ ከሆነ ሚኒስቴር መስሪያ ቤት እናቋቁምለታለን፣ ወይ ኤጀንሲ እንፈጥርለታለን፣ ወይ ድርጅት የሆነ ነገር እንፈጥርለትና ያ በዛ ድርጅት አማካኝነት እየሰራን ኢኮኖሚያችን እንዲያድግ እናደርጋለን። ልክ እንደዚህ ይሄ ምክር ቤት፣ ይሄ የኢትዮጵያውያን የባህል ምክር ቤት በሌላ በኩል በተለይ የ tourist attraction ን በማምጣት በኢትዮጵያ ውስጥ የብሔሮች ምክር ቤት መቋቋሙ በየጊዜው የሚያዘጋጃቸው ፌስቲቫሎች ይኖራሉ። ባህሉ እንዲያድግ ብዙ ስለሚጥር ባህል ይፈካል። ራሱ ምክር ቤቱም ደግሞ መቼም እያንዳንዱ ብሔር የራሱን ባህላዊ አለባበስም ለብሶ የእያንዳንዱን ማንነቱንም በሚያሳይበት ጊዜ ለዓለምም ትንግርት ነው የሚሆነው እና ራሱ ምክር ቤቱንም ለመጎብኘት የሚመጡ ይኖራሉ። በአጠቃላይ ግን social capital ኣችን፣ ማህበራዊ ሀብታችን ወደ ኢኮኖሚ ሀብት ለመቀየር ይሄ ቤት በጣም በጣም አስተዋጽኦ ይኖረዋል። ስለዚህ አንዱ እንግዲህ የባህል ወይም ደግሞ የብሔሮች federal state የምንለው አንዱ የሚጣመረው ከዜጎች federal state ጋር የሚጣመረው አካል ይሄ ነው ማለት ነው። እንግዲህ የብሔሮች federal state እንዳልኳችሁ ከተመሰረተ በኋላ፣ ምክር ቤቱ ከተመሰረተ በኋላ እያንዳንዱ ብሔር በዙር በዙር የዛ ምክር ቤት ሊቀመንበር፣ እንግዲህ ስም ሊወጣለት ይችላል። ሊቀመንበር የሚለው ቃል ጥሩ ካልሆነ የዛ ምክር ቤት ሊቀመንበር በየዓመቱ ሲሆን አንዱ እኩልነታችንን የምናሳይበት፣ የባህል እኩልነታችንን የምናሳይበት መድረክ ነው የሚሆነው። ለምሳሌ በዚህ ዓመት የኮንሶ ባህላዊ መሪ የዚህ ምክር ቤቱ ወይም ደግሞ የዚህ federal state ሊቀመንበር ቢሆኑ በኢትዮጵያ ውስጥ በእውነት እኩልነትም ለማሳየት፣ ያም ብሔር ደግሞ belongingness እንዲሰማው፣ በኢትዮጵያ ላይ ያለው ተሰሚነት ምን ያህል እንደሆነ እንዲያስብ፣ belongingness በጣም ወሳኝ፣ ያገባኛል፣ ይሄ ህብረት የኔም ነው የሚል ስሜት እንዲፈጥር ይሄ ቤት በጣም በጣም ወሳኝ ነው ማለቴ ነው። እና እንግዲህ ይሄ federal state፣ ይሄ የብሔሮች የ federal state የምላችሁ ብሔር የእያንዳንዱ ፌዴሬሽን ቢኖረውም የእያንዳንዱ መሬት ግን አይኖረውም። መሬትን ለሀገር መስዋዕት ያደርጋል።
በዚህ በጣምራ ፌዴራሊዝም ጽንሰ ሀሳብ መሰረት መሬት ለሀገር መስዋዕት ነው። ነገር ግን በመሬት ላይ የማይነበብ የፌዴራል state ይመሰርታል ማለት ነው። ይሄ ብሔሮች ፌዴራል state የማይነበብ ማለት ምን ማለት ነው? ለምሳሌ የኮንሶ ፌዴሬሽን ይኖራል፣ የአማራ ፌዴሬሽን ይኖራል፣ የትግራይ ፌዴሬሽን ይኖራል፣ የአኝዋክ ፌዴሬሽን ይኖራል። ግን እነዚህ ፌዴሬሽኖች የአኝዋክ ተወላጅ ባለበት ሁሉ የዚህ ፌዴሬሽን አባል ይሆናል። ባለበት ሁሉ የአማራ ብሔር አባል የሆነ ሰው በየትኛውም ቦታ ሆኖ የዚህ ፌዴሬሽን አባል ይሆናል። ሰው በፍላጎቱ የአማራ ባህል የፌዴሬሽን አባል ከሆነ የትም ቦታ ሆኖ ባህሉን መከደም፣ ይሄ ባህል ያድግ ዘንድ አስተዋጽኦ ማድረግ መብቱ ነው ማለት ነው። እና ለሁሉም ብሔሮች ይሄ ፌዴሬሽን ሲቋቋም ከመሬት ጋር የተጣበቀ አይሆንም ማለት ነው። እዚህ ነው፣ ከዚህ ክልል ጀምሮ ነው የዚህ የኮንሶ ባህላዊ ፌዴራል state የሚባል ነገር የለም። ይሄ መሬት ለኢትዮጵያዊነት ተሰውቷል። ስለዚህ በመሬት ላይ የማይነበብ ማለት ነው የፌዴራል state ኡ፣ የዚህኛው ፌዴራል state ማለት ነው። እንግዲህ ምንድን ነው ዛሬ የምገልጽላችሁ introduction ኑን ነው፣ መግቢያውን ነው። የዚህ የጣምራ ፌዴራሊዝምን መግቢያውን ነው። ከዚህ ከጋራ እሴት ቀረጻ ጀምሮ መግቢያውን ነው የምናነሳውና በተለያዩ መድረኮች ላይ ጥያቄዎች ሲነሱ፣ አንዳንድ በጣም ዝርዝር የሆኑ ጉዳዮች ሲነሱ ወደፊት እየተወያየንበት እየተወያየንበት ወይም ደግሞ አንድ live የሆነ ፕሮግራም አዘጋጅተን የምንወያይበትንም መድረክ ልንፈጥር እንችላለን። ለመግቢያ ነው እየተናገርኩ ያለሁት ማለቴ ነው። እና እንግዲህ ይሄ የብሔሮች ፌዴራል state የሚባለው እንደዚህ በብሔር ተወካዮች የሚመሰረት ምክር ቤት ነው ማለት ነው። ሁለተኛው ከዚህ ጋራ parallel የሚሆን እንደዚህ በጋራ እሴታችንና በህገ መንግስቱ ጥላ ስር የሚውለው የዜጎች የፌዴራል state ነው። ሁለተኛው ይሄኛው የብሔር ፌዴራል state ያልኳችሁ non political ነው ብያችኋል። የፖለቲካ ፓርቲ በመደራጀት በ ideology በምን ላይ አይደለም ስብስቡ፣ በ culture ላይ ነው፣ ማህበራዊ ጉዳይ ነው። የዜጎች የፌዴራል state የምንለው ደግሞ በሁለት መንገድ ለማንሳት ልሞክር። አንደኛው ስርዓተ መንግስቱን የሚመለከት ነገር እናነሳለን። ሁለተኛው ደግሞ የመንግስቱን አይነት። ስርዓተ መንግስት ስንል እንግዲህ የፌዴራል ስርዓት ነው፣ አህዳዊ ስርዓት ነው ወይ ደግሞ hybrid ነው ወይ ማለት ነው። ሁለተኛው ደግሞ የዜጎች የፌዴራል state የሚመለከተው የመንግስት አይነት ነው። Type፣ ምን አይነት type ነው? Presidential ነው፣ parliamentary ነው የሚለውን ማለት ነው። እንግዲህ ከስርዓተ መንግስት አንጻር ስናይ የጣምራ ፌዴራሊዝም እንደውም ከስሙ እንደምንረዳው ፌዴራሊዝምን ሀሳብ ከፍ አድርጎ የያዘ ነው። የኢትዮጵያ ሽግግር የተሻለ best ሳይንሳዊ የሆነ የፌዴራል ስርዓት ውስጥ እንድትገባ ነው ጣምራ ፌዴራሊዝም የሚመክረው ማለት ነው። ከዚህ የተነሳ የፌዴራሊዝም የመንግስት ስርዓትን የሚከተል ነው ጣምራ ፌዴራሊዝም ማለት ነው። ነገር ግን ይህ የጣምራ ፌዴራሊዝም ከሌሎች ደግሞ ለየት የሚያደርገው ምንድን ነው የሚለውንም አንስተን እንወያያለን። እንግዲህ በኢትዮጵያ ሁኔታ ይሄ የፌዴራል ስርዓት ሁለት እርከኖች ያሉት ነው። እንደ ብዙ ዓለም ነው ይሄ። እንደ ብዙ ዓለም ሁለት እርከኖች አሉት። አንደኛው ፌዴራል መንግስት ነው። ሁለተኛው ካንቶኖች ናቸው። ይህንን ስም ካንቶን የሚለውን ከስዊዘርላንድ ነው የወሰድኩት። የስዊዘርላንድ ካንቶን እንደምትሰሙት እንግዲህ በእኛ ሀገር መቼም ክፍለ ሀገር ስትሉ ቸከ ቃሉ በጣም ቸኳል፣ ግዛት ስትሉም ቸከ ከሆነ ነገር ጋር ይያያዛል። ምንድነው ደግሞ ክልል ስትሉ ደግሞ የበለጠ እሱ ደግሞ offend ም ያደርጋል። በተለይ ክልሉ እንደው ክልል ከዚህ በኋላ የኔ ነው ክልል የሚለው ነገርም ጥሩ አይደለም እና ካንቶን የሚለው ጥሩ ስያሜ ይመስለኛል። እና ከዛ የተነሳ ሁለት እርከን እንግዲህ ፌዴራል መንግስትና ካንቶኖች ይኖራሉ ማለት ነው። በዚህ ይዋቀራል የፌዴራል state ኡ፣ ፌዴራሊዝም ወይም ደግሞ የኢትዮጵያ ፌዴራሊዝም በእነዚህ ሁለት እርከኖች የተዋቀረ ይሆናል። እንግዲህ ከካንቶኖች ስር ያው መቼም ወረዳ ምን የምንለው ይኖራል። ግን ሁለቱም የየራሳቸው ህግ አውጪ፣ የየራሳቸው ህግ አስፈጻሚ፣ የየራሳቸው ህግ ተርጓሚ ይኖራቸዋል ማለት ነው። ፌዴራል መንግስት ይሄ supremacy clause የምንለው ወይም ደግሞ የበላይነት ልዕልናውን ይይዛል። ካንቶኖች ደግሞ ከዋናው ህገ መንግስት የማይቃረን ህገ መንግስት እያወጡ ቅድም ያልነውን ራሳቸው ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚን ይዘው በየምህዋሮቻቸው ላይ እየዞሩ ለጋራው በጎነት የሚሰሩበት ቅርጸ መንግስት ማለት ነው። ሳይንሳዊ የፌዴራል ስርዓት ማለት ነው። እነዚህ የሚፈጠሩ ካንቶኖች በኢትዮጵያ ውስጥ ቁጥራቸው በጣምራ ፌዴራሊዝም ውስጥ አልተወሰነም። እሱ ሌላ ጥናት ይጠይቃል። በ principle ደረጃ ነው አሁን የማወራው። ቁጭ ብሎ አጥንቶ 10 የሆኑ ካንቶኖቹ፣ አይ አምስት የሆኑ፣ ሰባት የሆኑ የሚለው ነገር ተጠንቶ መከለል ነው። ግን ዋናው principle ኡ በቋንቋ፣ በአስተዳደር አመችነት፣ ጂኦግራፊ እነዚህ እነዚህ ሁሉ consider ተደርገው ካንቶኖች ይመሰረታሉ ማለት ነው። እንግዲህ እነዚህ የሚፈጠሩ ካንቶኖች በምንም አይነት ለብሔር አይሰጡም። የአማራ ካንቶን ነው፣ የትግራይ ካንቶን ነው፣ የኦሮሞ ካንቶን ነው፣ የኮንሶ ካንቶን ነው የሚባል ነገር የለም። ቅድም እንዳልኳችሁ ካንቶኖች ሁሉ የሚሰሩት ለዜጎች ነው። ለዜጎች ነው የሚሰሩት። ዜጎች ባመቻቸው ጊዜ የትኛውን ቦታ ሄደው ቤታቸው ሆኖ የሚኖሩበት ተደርጎ ነው የሚሰራው። ስለዚህ እነዚህ ካንቶኖች ለአንድ ዘውግ አይሰጡም ማለት ነው። ለዘውግ ሳይሆን ለዜጋ ነው የሚሰጡት ማለት ነው። ሲሰሩ የሚሰሩትም ለዜጋ ተብለው ነው። ህገ መንግስቱም እንደዛ ነው የሚቀረጸው። የዚህ የካንቶኖቹ ህገ መንግስት ሲቀረጽ ለዜጎች ሁሉ ማንኛውም ዜጋ መጥቶ ሲኖር ቤቱ ሆኖ እንዲኖር አድርገው ነው የሚቀርጹ የሚያዋቅሩ። ዋልታውም ማገሩም እንደዚህ ነው። ህግጋቱም እንደዛ ነው የሚሉት። ዋናው እናት የሆነው ህገ መንግስትም ደግሞ ይሄንኑ ከፍ አድርጎ የያዘ ነው የሚሆነው ማለት ነው። ይሄ ካንቶን መሬት ላይ የሚነበብ ካርታ ይኖረዋል። ይሄኛው የፌዴራል state፣ የዜጎች የፌዴራል state መሬት ላይ የሚነበብ ካርታ ይኖረዋል፣ ግን ወሰን አይደለም። ቅድም ያልኳችሁ የብሔሮች የፌዴራል state ፌዴሬሽን ነው የሚመሰረተው። የአማራ ፌዴሬሽን፣ የትግራይ ፌዴሬሽን፣ የኦሮሞ ፌዴሬሽን እያልን ፌዴሬሽኖች ይመሰረታሉ። ያ ፌዴሬሽን ዜጎች ባሉበት ሁሉ እያቀፋቸው ባህላቸውን እያከበሩ የሚኖሩበት ነው ብለናል። መሬት ላይ የሚነበብ ከዚህ ወዲያ ይሄ ነው የሚለው ክልል አይኖረውም። የዜጎች ፌዴራል state ግን መስመር ይኖረዋል። መሬት ላይ የሚነበብ ካርታ ይኖረዋል። ለምሳሌ ካንቶን 1፣ ካንቶን 2፣ ካንቶን 3፣ ካንቶን 4 ልንለው እንችላለን፣ ወይም ሌሎች ስሞች ሊወጡለት ይችላሉ። እነዚህ ሁሉ የሚፈጠሩ የፖለቲካ unit ኦች ወይም state ኦች፣ በዚህ ሀገር ለምሳሌ አሜሪካ state ነው የሚባሉት፣ በእነሱ ውስጥ ዜጎች እንደፈለጋቸው ይኖራሉ። ደግሞ ownership ኡ ደግሞ ለብሔሮች አይሰጥም ማለት ነው፣ ለዜጎች ይሆናል ማለት ነው። እንግዲህ የራሳቸው ህገ መንግስት ቅድም እንዳልኳችሁ ይኖራቸዋል። ህግ አስፈጻሚ፣ ህግ ተርጓሚና ህግ አውጪውም ይዘው ይኖራሉ ማለት ነው። እንግዲህ እነዚህ ሁለት እርከኖች ሲዋቀሩ በጣምራ ፌዴራሊዝም አስተሳሰብ መሰረት የፌዴራል መንግስትና ካንቶኖች ሲዋቀሩ የፌዴራል ተቋማት የሚያስተዳድረው ያው ፌዴራል መንግስት ነው የሚሆነው። በካንቶኖቹ ግዛት ውስጥም ደግሞ ፌዴራል መንግስት የሚይዛቸው አንዳንድ ጉዳዮች ሊኖሩ ይችላሉ። ለምሳሌ national ፓርኮች ሊሆኑ ይችላሉ፣ ብሔራዊ ፓርኮች ሊሆኑ ይችላሉ። ፌዴራል መንግስት own ሊያደርጋቸው ይችላል። በካንቶኖች ውስጥ ገብቶ አንዳንድ ቦታዎችን ፌዴራል መንግስት ሊይዝ ይችላል። ትላልቅ resource ም ያለባቸውን ሊሆን ይችላል። ፌዴራል መንግስት own ሊያደርጋቸው ይችላል። ለዚህ ህግ መውጣት አለበት። ህግ በህገ መንግስት ሊወጣ ይገባዋል። ከወጣ በኋላ ፌዴራል መንግስት ግን እጁ በየክልሎቹ ውስጥ አንዳንድ own የሚያደርገው ነገር ሊኖረው ይገባል የሚል አስተሳሰብ አለው። እንግዲህ ሌላው በኢኮኖሚ በኩል በካንቶኖች እና በፌዴራል መንግስት መካከል ግልጽ የሆነ የኢኮኖሚ ትስስር መኖር አለበት። የቀረጥ አሰባሰብ ሊሆን ይችላል። የፌዴራል መንግስት እንዴት አድርጎ ከካንቶኖች ጋር በኢኮኖሚ እንደሚገናኝ ግልጽ የሆኑ አሰራሮች መዘርጋት መቻል አለበት። የጣምራ ፌዴራሊዝም አስተሳሰብ ፌዴራል መንግስት ካለው አገሪቱ ከምትይዛቸው ወረቶች፣ ጠቅላላ ወረቶች ለክልሎች፣ አሁን ክልል የሚባለው ማለት ነው፣ ግን በኋላ ካንቶን የምንላቸው ለነሱ ዝም ብሎ አሁን እንዳለው ፎርሙላ ፌዴሬሽን ምክር ቤት እንደሚያደርገው በብዛት፣ በህዝብ ብዛት፣ በምን ሳይሆን በፕሮጀክት ምን እንደሚሰሩ፣ ራዕያቸው ምን እንደሆነ፣ ፕሮጀክታቸው ምን እንደሆነ ካንቶኖች እያመጡ ፌዴራል መንግስት ያንን እየተመለከተ የተወሰነውን ካንቶኖች እየቻሉ የተወሰነውን ደግሞ ፌዴራል መንግስት እየቻለ በዚህ የኢኮኖሚ ግንኙነት ቢተሳሰሩ ልማት ይፈጥናል። Competition ወይም ደግሞ ውድድር ይመጣል። በጎ ውድድር ማለት ነው። በካንቶኖች መካከል ፕሮጀክት በማቅረብ፣ የተሻለ ፕሮጀክት በማቅረብ፣ የተሻለ ራዕይ በማምጣት ውድድር ውስጥ ይገባሉ። ያ ለጋራው በጎነት ለኢትዮጵያ ትልቅ እድገት አስተዋጽኦ ይኖረዋል የሚል እምነት አለን ማለት ነው። እና እንግዲህ ይሄ የዜጎች ፌዴራል state እንዳልኳችሁ እንደዚህ ሆኖ የሚዋቀር፣ ለዜጎች የሚሰራቸው political units በሙሉ ለዜጎች ይሆናል ማለት ነው። እንግዲህ ይሄ የፌዴራል ስርዓቱን በተመለከተ የፌዴራል ስርዓቱ እንደዚህ ሆኖ ይዋቀራል የሚል ነው የጣምራ ፌዴራሊዝም። እንግዲህ በሁለተኛ ደረጃ ያነሳነው ነገር የመንግስት አይነቱ፣ የመንግስት type ኡስ ምንድን ነው የሚለው ነገር ነው። እንግዲህ የመንግስት አይነቱ በጣምራ ፌዴራሊዝም ሀሳብ መሰረት እዚህ እንትኑ ላይ እንደምትመለከቱት፣ ቅርጸ መንግስቱ ላይ እንደምትመለከቱት presidential ወይም ደግሞ የፕሬዚደንት presidential የሚባለውን ስርዓት የሚከተል። አሁን አንዳንድ ጥያቄዎች አሉ። አንዳንዶች ምን ይላሉ? Parliamentary ሆኖ መቀጠል አለበት፣ እሱ ምንም ችግር የለውም ይላሉ። ዋናው important ነገር እውነትም presidential መሆኑ parliamentary መሆኑ ብቻ አይደለም። በህግና በስርዓት መስራት፣ የተሻለውን ደግሞ መያዝ ነው የሚጠቅመው። እሱ ነው የሚጠቅመው። Parliamentary ሆኖ በጣም ያደጉ አሉ። Parliamentary ሆኖ በጣም የከሰሩ አሉ። Presidential ሆኖ በጣም ያደጉ አሉ። Presidential ሆኖ የከሰሩ ሀገሮችም አሉ። እና ስርዓት በአንድ በኩል መልካም ሆኖ አስፈላጊ ሆኖ ነገር ግን ደግሞ በዴሞክራሲያዊ የሆነ አሰራር ከሌለ፣ ህግና ስርዓት የማያከብር መንግስት ከሌለን ደግሞ ስርዓት ብቻውን በራሱ አጽም ማለት ነው፣ ምንም አይሰራም። እና ከዛ የተነሳ ወደፊት ተጠያቂነት ያለው መንግስት በማምጣት በኩል ትግላችን መቀጠል ይኖርበታል። ነገር ግን በዚህ በጣምራ ፌዴራሊዝም እሳቤ ወይም ጽንሰ ሀሳብ መሰረት አገሪቱ presidential የሆነ system ብትከተልና ጠቅላይ ሚኒስትር ደግሞ ባለሙያ ቢኖራት የሚል ነው። ሁለቱ ቢጣመሩ፣ presidential system ኡ presidential፣ governing principle ኡ presidential ሆኖ ነገር ግን በጣም የወጣለት ባለሙያ፣ የቢሮ ስራ እውቀት ያለው፣ ከፍተኛ እውቀት ያለው ሰው ደግሞ ጠቅላይ ሚኒስትር ቢሆን መልካም ነው የሚል ሀሳብ አለው ጣምራ ፌዴራሊዝም። ይህ ሀሳብ የመጣበት ምክንያት ፕሬዚደንቱ አርቆ አሳቢ መሆን አለበት፣ ፈላስፋ መሆን አለበት፣ ትላልቅ ጉዳዮች ላይ መጣድ አለበት። Routine የሆኑ ስራዎች፣ የቢሮ ስራዎች እንደው መቆጣጠር በየመስሪያ ቤቱ የሚኒስቴር መስሪያ ቤቱንም እንደው መከታተሉ ምን ማለቱ ሙሉ አቅሙን እንዳይጠቀም ሊያደርገው ይችላል። ስለዚህ አጋዥ እንፍጠርለት ከሚል ነው እናጣምረው። እንግዲህ ያው ጣምራ ፌዴራሊዝም አይደለም ዋናው principle ኡ መርሆ። ከዛ የተነሳ ጠቅላይ ሚኒስትርም ይኑረው የሚል ሀሳብ ነው። አንዳንድ ሀገሮች ለምሳሌ ይሄ semi presidential system ይባላል። ከፈረንሳይ ይለያል። እሱ ፈረንሳይ ውስጥ ያለው እንደምታውቁት ጠቅላይ ሚኒስትርም አለ፣ ፕሬዚደንትም አለ። South Korea ሄዳችሁ እንደሆነ South Korea ፕሬዚደንትም አለ፣ ጠቅላይ ሚኒስትርም አለ። ጠቅላይ ሚኒስትሩ South Korea ውስጥ ባለሙያ ነው፣ በጣም ተመርጦ ነው በብዙ በብዙ መመዘኛ። ልክ እንደዚህ ኢትዮጵያም ውስጥ የጣምራ ፌዴራሊዝም promote የሚያደርገው ሀሳብ በህዝብ የሚመረጥ፣ በኢትዮጵያውያን ሁሉ ድምፅ የሚመረጥ ፕሬዚደንት ኖሮን፣ ይሄ ነው presidential system የሚባለው። በኢትዮጵያን ሁሉ የሚመረጥ፣ በአብላጫ ድምፅ የሚመረጥ ፕሬዚደንት ኖሮን ነገር ግን ፕሬዚደንቱ ደግሞ ለምክር ቤቱ አቅርቦ የሚያጸድቀው best የተባለ አዋቂ ጠቅላይ ሚኒስትርም ደግሞ እንዲኖር ማድረግ፣ ይሄ ቢጣመር ለስራ በጣም በጣም ይጠቅማል የሚል አስተሳሰብ ነው ያለን ማለት ነው። እንግዲህ አንዱ ይሄ ነው። ይሄ እንግዲህ type ኡ ስንል አስፈጻሚውን ማለታችንም ነው። አስፈጻሚው አካል ወይም ደግሞ executive የምንለው አካል እንደዚህ ቢዋቀር መልካም ነው የሚል አስተምህሮ ነው ያለው ማለት ነው። እንግዲህ ተመልከቱ፣ ፕሬዚደንት ይኖራል። በጣም highly ደግሞ qualified የሆነ፣ በጣም የወጣለት ባለሙያ የሆነ ጠቅላይ ሚኒስትር ይኖራል። ከጠቅላይ ሚኒስትሩ ስር ጠቅላይ ሚኒስቴር መስሪያ ቤቶችና ኤጀንሲዎች፣ ኮሚሽኖች ይዋቀራሉ። ይሄ እንግዲህ በዚህ ማሽን መንግስት executive ን ይሰራል ማለት ነው። የማስፈጸም ስራውን ይሰራል ማለት ነው።
በሌላ በኩል እንግዲህ ሁለተኛው አካል መንግስት መቼም ሲመሰረት እንደምታውቁት ህግ አስፈጻሚ አለ። አሁን ያነሳነው በፕሬዚደንቱ የሚመራው ህግ አስፈጻሚ አለ። ሌላው ህግ አውጭ አለ። ህግ ማውጣት ደግሞ አንድ ትልቅ የመንግስት ስራ ነው። እንግዲህ እንደውም በጣም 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 አስፈላጊው ክፍል እሱ ነው። እንደምታውቁት ዓለም ሁሉ ትኩረት የሚሰጠው ህግ አውጪ ይገነባል። ከዚህ የተነሳ ትኩረት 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 የሚያስፈልገው አካል ከመሆኑ የተነሳ ጣምራ ፌዴራሊዝም ከሌሎችም ሀገሮች ተሞክሮ በመውሰድ ይህም bicameral ሆኖ ወይም ደግሞ ባለ ሁለት ተራዳ እንበለው በመንዝ ቋንቋ እና ተራዳ ባለ ሁለት ተራዳ ሆኖ መመስረት አለበት ብሎ ጣምራ ፌዴራሊዝም ያምናል። እነዚህ ሁለት ተራዳዎች ምን ምንድን ናችሁ ያላችሁኝ እንደሆነ ሴኔት እና የህዝብ ተወካዮች ምክር ቤት ናቸው። ሴኔት የምንለው ስራው ምንድን ነው ያላችሁኝ እንደሆነ ሴኔት ህግ ያረቃል፣ የህግ resource ያቀርባል፣ ያረቃል፣ የቴክኒክ እውቀቱም ይኖረዋል እና የህግ resource ኦችን የህግ ሀብቶችን ያመጣል። ሀገሪቱን በአጠቃላይ affect የሚያደርጉ ትላልቅ ህጎችን መርሆዎችን ያፈልቃል ማለት ነው እና ትልቁ አንዱ የዚህ የሴኔት ስራ ይሄ ነው። ሌላው የፌዴራል በጀትንም የሚቆጣጠር ክፍል ይሆናል። የፌዴራል በጀቱን ይቆጣጠራል። በካንቶኖች መካከል ደግሞ ፍትሃዊ የልማት ተጠቃሚነት መኖሩን ደግሞ ይከታተላል። አሁን ሴኔት ብዙ ጊዜ ይሄ bicameral የሚሆን አሰራር በተለይ ሴኔት የሚፈጠረው በተለይ የፌዴራል ስርዓት በሚከተሉ ሀገራት ነው በአብዛኛው። ለምንድን ነው? የፌዴራል ስርዓት ከተፈጠረ በኋላ የሚፈጠሩት state ኦች አንዳንድ ጊዜ የእኩልነት ጥያቄ ያነሳሉ። የእኩልነት ተጠቃሚነት በ state ኦች መካከል marginalization እንዳይኖር ወይም መገፋት እንዳይኖር፣ አንዱ ካንቶን ከሌላው የበለጠ ለምቶ ሌላኛው እንዳይጎተት ማለት ነው። ከዚህ የተነሳ እነዚህ ሴኔቶች ይህንን ሚዛን ለመጠበቅ ይሰራሉ ማለት ነው። በካንቶኖች መካከል እኩልነት እንዲሰፍን ያደርጋሉ። እያንዳንዱ ካንቶን፣ ይሄ ሴኔት የሚመሰረተው እያንዳንዱ ካንቶን እኩል እኩል ሁለት ሁለት ተወካዮችን ልኮ የሚመሰረት ቤት ነው። እነዚህ ሁለት ካንቶን የሚልከው ደግሞ ዝም ብሎ ከየምክር ቤቱ አውጣቶ ሳይሆን በህዝብ በቀጥታ ምርጫ መሆን አለበት ብሎ ጣምራ ፌዴራሊዝም ያምናል። ሴኔትም የተወካዮች ምክር ቤትም ሁለቱም በቀጥታ በህዝብ ምርጫ ተመርጠው ስልጣን የሚይዙበት ስርዓት ነው ጣምራ ፌዴራሊዝም የሚባለው። እነዚህ ሁለቱም የሚጣመሩበት bicameral ማለት ነው። እንግዲህ bicameral የሚባለው ህግ አውጪው በሁለት ተራዳ ይቆማል ማለት ነው። በሁለት ተራዳ ይቆማል ማለት ነው ህግ አውጪው። ሌሎች ሀገሮች አሁን እዚህ አሜሪካ ሀገርም እንደምታውቁት ሴኔት እና HR የሚባለው ሁለቱ በአንድ ላይ ሆነው ነው ህግ የማውጣት ስራውን የሚሰሩት ማለት ነው። ልክ እንደዚህ ኢትዮጵያም ውስጥ bicameral መሆን አለበት። አሁን ያለውን አሰራር ባለፈው ያነሳን ይመስለኛል። ኢትዮጵያ bicameral ነኝ ነው የምትለው። ፌዴሬሽን ምክር ቤትና ተወካዮች ምክር ቤት አለ፣ ሁለት ምክር ቤቶች አሉኝ ነው የምትለው። ነገር ግን የሚያስገርማችሁ ነገር የፌዴሬሽን ምክር ቤት ህግ አያወጣም። ህግ የማውጣት ስልጣን የለውም። እና ህግ የሚያወጣው ማን ነው? ተወካዮች ምክር ቤት ብቻ ነው። ፌዴሬሽን ምክር ቤት እንደውም የፍርድ ቤት ስራ ሁሉ ነጥቆ የህገ መንግስት ትርጉም እንደሚሰራ ባለፈው አንስተናል። እና ህግ ማውጣት ውስጥ ስለሌለበት ፌዴሬሽን ምክር ቤት bicameral ነኝ የሚለው ነገር ጥያቄ ውስጥ ያስገባዋል ማለት ነው። ይሄ ጣምራ ፌዴራሊዝም ግን ሴኔት እና የተወካዮች ምክር ቤት ተመስርቶ እነዚህ ሁለቱም ህግ የማውጣት ስራ እየሰሩ ይኖራሉ ማለት ነው። እንግዲህ የህዝብ እንደራሴዎች በዋናነት የሚሰራው ህጎችን የማጽደቅ ስራ፣ የሀገሩ ህዝብ ድምፅ ሆኖ መኖር ማገልገል፣ መንግስትን ደግሞ ፈንድ ማድረግ፣ አስፈጻሚውን መቆጣጠር እና አፈጻጸም ሂደቱን መገምገም መንግስትን ማለት ነው። ውሎችን፣ ስምምነቶችን እነዚህን ማጽደቅ፣ የጦርነት አዋጅ ቢኖር ለምሳሌ ይሄ ቤት ነው የሚመለከተው። የፌዴራል ቢሮዎችን የሚመሩትን ሰዎች የሹመት የማጽደቅ፣ hearing ደግሞ ይባላል። እዚህ ሀገር በጣም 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 እሱን ለሀገራችን መጠቀም ያስፈልገናል። Hearing ወይም ደግሞ ማዳመጥ አለበት ይሄ ምክር ቤት።
የሚያዳምጥበትን መስመር መዘርጋት አለበት። ስለ human right ሊሆን ይችላል፣ ስለ corruption ሊሆን ይችላል። የሚያዳምጥበት መስመር መዘርጋት አለበት እና በጣምራ ፌዴራሊዝም ውስጥ አንዱ hearing ወይም ደግሞ ይሄ ማዳመጥ አንድ የዚህ የህዝብ ተወካዮች እንደራሴዎች ስራ ነው ማለት ነው። በጣምራ ፌዴራሊዝም ውስጥ እንግዲህ በጣምራ ፌዴራሊዝም አስተሳሰብ መሰረት ህግ አውጪው በሁለት ተዋጋ ወይም ደግሞ በሁለት ተራዳ ነው የሚባለው። ተራዳ መስመሮች ይቋቋማል። ሴኔት እና እንደራሴዎች ሁለቱ ሆነው ህግ እያወጡ የሚሄዱበት ስርዓት ያቀፈ ነው ጣምራ ፌዴራሊዝም ማለት ነው። ሌላው ጉዳይ እንግዲህ ሶስተኛው አካል አለ እንደምታውቀው ህግ አስፈጻሚው ተነጋገርን፣ በፕሬዚደንቱ የሚመራውን ህግ አውጪውንም አሁን አየን። ህግ ተርጓሚ ከፍተኛ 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 ቦታ የሚሰጠው ማለት ነው። ብዙ ጊዜ ብዙ ነገር ቢወላገድብን፣ ቅርጸ መንግስት ስንሰፋ ብዙ ነገር ቢጣመም፣ እንደው ይሄ ከተጣመመ ይሄ የዳኝነት ነገር ከተበላሸ መሄጃ የለንም ጎበዝ። እንደው ህግ ላይ የተበላሸብን እንደሆነ መድረሻ የለንም እና ለዚህም ይመስለኛል እንደው ህግ አምላክ እስከሚል ድረስ የቅድመ አያቶቻችን ሲሉ የነበረው ለህግ የሰጡት ልዕልና ከፍተኛ ነው እና ይሄ ጥንቃቄ የሚያስፈልገው ቤት ነው። በአሁኑ አሰራራችን ህግ የሚተረጉመው እንደምታውቁት የፌዴሬሽን ምክር ቤት ነው። በስሩ የዳኞች ምንድነው የህገ መንግስት አጣሪ ኮሚሽን ነው ምናምን የሚባል አለ፣ ጉባኤ የሚባል አለ። ያ ጉባኤ የቴክኒክ ስራውን ይሰራል፣ ግን ዋናው ውሳኔው ደግሞ የፌዴሬሽን ምክር ቤት ነው የሚባለው ነገር በጣም አስገራሚ ነው። እሱ በለውጥ ጊዜ እንግዲህ መስተካከል ያለበት ነው። ስለዚህ በጣምራ ፌዴራሊዝም አስተሳሰብ አሁንም ሁለት ነገር እናጣምር ነው የሚለው ጣምራ ፌዴራሊዝም። ይህንን ቤት ይህን የህግ ተርጓሚ ቤት በጥንቃቄ እንስራው፣ እንትከለው። ሁለቱ አካሎች በጣምራ ፌዴራሊዝም ውስጥ እነማን ናቸው ያላችሁኝ እንደሆነ አንደኛው የህገ መንግስት ዳኛ constitutional court ይባላል። በሌላ ሀገር ብዙ አገር ነው ያለው። Constitutional court የህገ መንግስት ትርጉም የሚሰጥ ነው። ከፍተኛ እውቀት ያላቸው ዳኞች የሚሾሙበት። እንደውም ይህንን ቤት ስንሰራ ይሄ ህግ ተርጓሚው ማለት ነው በከፍተኛ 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 ተሳትፎ መሆን አለበት። ከዚህ የተነሳ ሴኔቱም ተወካዮች ምክር ቤትም የባህል ቅድም ያልኳቸው የባህል አርበኞች ቤትም ተባብረው ሁሉም ያጸደቁት ዳኛ አንዱ የጣለው ውድቅ የሚሆንበት አድርገን ሁሉም ያጸደቁት ዳኛ 9 ዳኛ ሊሆን ይችላል እንግዲህ ቁጥሩ 11 ሊሆን ይችላል፣ 9 ብቻ ግን ተሹመው እነዚህ ዳኞች የሀገሪቱን ከፍተኛውን የህግ ቦታ ወይም ደግሞ የህገ መንግስት ትርጉም ስራ እንዲሰሩ ማድረግ አንድ አገራችንን ጥሩ የማይነቃነቅ መሰረት ላይ መትከል ማለት ነው። ከዚህ የተነሳ አንዱ constitutional court የምንለው ተቋም ነው ማለት ነው። እንግዲህ ስለ ህግ ትርጓሜ ስናወራ፣ ሁለተኛው Supreme Court ነው። Supreme Court የምንለው ወይም ደግሞ ከፍተኛ ፍርድ ቤት የምንለው ደግሞ ምንድን ነው? ያው ሀገሪቱ እንደምናውቀው ወንጀለኛ መቅጫ ህግ አላት። ፍትሐ ብሔር የሚባል ህግ አላት። የሚሻሻለው ይሻሻላል። እሱ የዳኞች ጉዳይ ነው፣ የባለሙያዎች የህግ ሰዎች ጉዳይ ነው። እያሻሻልን እንሄዳለን። ነገር ግን በመዋቅር ደረጃ ይህንን የሚከታተል የከፍተኛ ፍርድ ቤት ይቋቋማል ማለት ነው። እንግዲህ በስሩ የተለያዩ ፍርድ ቤቶች እስከታች ድረስ የ district የወረዳ ፍርድ ቤት የምን ፍርድ ቤት እያለ ያቋቁማል። እነዚህ ፍርድ ቤቶች በምንም ተአምር ለብሔር አይሰጡም። ይሄ ነው የጣምራ ፌዴራሊዝም። ጣምራ ፌዴራሊዝም ፌዴራል ካንቶኖችም ሲመሰረቱ የብሔር አይደሉም ብለናል፣ የዜጎች ሁሉ ናቸው። ፍርድ ቤትም እንደዛ፣ ፖሊስም እንደዛ፣ አቃቢ ህግም እንደዛ። እነዚህ ሁሉ ሲዋቀሩ በሚኒስቴር መስሪያ ቤት ሲዋቀሩ ለዜጎች ሆነው ነው የሚዋቀሩት። የሚይዙት ስም ወይ የወረዳውን ስም ነው የሚሆነው የአካባቢ ስም ነው እንጂ የብሔር ስም ተለጥፎባቸው የኦሮሞ ፍርድ ቤት፣ የትግሬ ፍርድ ቤት፣ የኮንሶ ፍርድ ቤት የሚባል ነገር የለም። ሁሉም ዜጎችን ሁሉ የሚያስተናግዱ የኢትዮጵያን ሁሉ የሆኑ ተቋማት እንደሆኑ ተደርገው መተከል አለባቸው ብሎ ያምናል ማለት ነው። ስለዚህ እንግዲህ ተመልከቱ፣ ሁለት ነገር በህግ ተርጓሚው ስር እናዋቅራለን ማለት ነው። የህገ መንግስት ተርጓሚ ፍርድ ቤት ወይም constitutional court፣ የህገ መንግስት ዳኛ እና ከፍተኛ ፍርድ ቤት እናጣምራለን ማለት ነው።
እና በዚህ መልክ ህግ ተርጓሚው ይዋቀራል ነው የሚለው። እዚህ ስዕሉ ላይ እንደምትመለከቱት ይታያል ይመስለኛል። እንደዚህ ነው የጣምራ ፌዴራሊዝም አስተምህሮ። እንግዲህ ተመልከቱ፣ ያን እየተነጋገርን ያለ ነው እንግዲህ ምንድን ነው? ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው እንደዚህ እየሰሩ በሌላ በኩል ደግሞ አንድ የፈጠርነው ቤት አለ። መጀመሪያ ላይ ያነሳን ያ ቤት የባህል federal state ኡ ወይም የብሔሮች federal state ደግሞ በስሩ የሰላም ጥበቃን ስራ ይሰራል ብለናል። የባህል ጥበቃ ስራን ይሰራል ማለት ነው። የ caretaker ስራ ይሰራል ብለናል። የአደራ ስራ ይሰራል ብለናል። እነዚህ አራት ጎማ ይሆናሉ ማለት ነው። ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ እና የዚህ ደግሞ ሽማግሌዎች፣ አስታራቂው ቤት፣ የባህል ማህበራዊ ጉዳዮችን የሚሰራው ቤትም አለ። በዚህ ለጋራው በጎነት የምንለው common good በአራት ጎማ እየነዳን ምሉእ ሆነን በአራት ጎማ እየነዳን ወደ ልማት ወደ ሰላም ኢትዮጵያ እንድታድግ ያደርጋታል፣ ያግዛታል የሚል አስተምህሮ ነው የጣምራ ፌዴራሊዝም አስተምህሮ። ዛሬ እንግዲህ የምንወያየው እየተወያየን ያለ ነው በዚህ በቅርጸ መንግስቱ ላይ ነው ማለት ነው። እንዳልኳችሁ ቅድም ለውጥ መግፋት ብቻ ሳይሆን ከለውጥ በኋላ ምን ቤት ነው ውስጥ ነው የምንገባው፣ ምን አይነት ቤት ውስጥ ነው የምንገባው የሚለው ነገር መሰራት ስላለበት ነው። አሁን ቀድመን እንደ ጥበበኛ ሰው እንደ ጥበበኛ ኢትዮጵያዊ መግቢያ ቤታችንን አዘጋጅተን ነው ስርዓት push የምናደርገው የምንገፋው ማለት ነው። ስለዚህ አማራጭ እንግዲህ አማራጭ ነው። ሌሎች አማራጮች አሉ፣ ይኖራሉ። ከነዛ ጋር አንድ አማራጭ ሆኖ ይሄ የጣምራ ፌዴራሊዝም ቅርጸ መንግስት ቀርቦ የለም ይበጃል፣ ይሄ ነገር ጥሩ ነው ካልን እንደ ኢትዮጵያውያን ሰብሰብ ብለን እንድንጠቀምበት የቀረበ ቅርጸ መንግስት ነው ማለት ነው። እንግዲህ ተመልከቱ፣ ሰብሰብ ለማድረግ ቤቱን ለማሳየት በአጠቃላይ ምንድን ነው ያደረግነው? ከላይ ጉልላታችን ምንድን ነው ብለናል። ጉልላት ሰርተናል። የጋራ እሴት ነው ብለናል። የጋራ እሴቶቻችን ተቀርጸው ሰነድ ተሆኖ እሱ የመጀመሪያው ምንድነው ሞገስ ሆኖ ይቀመጣል። ከዛ ሄራችን ወይም ህገ መንግስታችን ይቀጥላል። ከዛ በኋላ ደግሞ የአርበኞች ቤት በአንድ በኩል፣ የዚህኛው የተወካዮች ቤት በኩል ደግሞ በዚህ በኩል አድርገን በየስራቸው የባህል ቤቱም የባህል ስራውን ይሰራል። የፖለቲካ ጥብቆ አያምረውም። ፖለቲከኛ ካልሆንኩ አይልም። የማንነት ጥያቄዎችን ለማስመለስ የፖለቲካ ማሊያ መልበስ አያስፈልገው። የማህበራዊ ችግሮቻችንን ማህበራዊ በሆነ መንገድ መፍታት ይቻላል። አሁን ትልቁ ችግራችን እኮ አንድ ማህበራዊ ጥያቄ ይነሳል። ያንን የማህበራዊ ጥያቄ በፖለቲካ መንገድ ለመፍታት እንሞክራለን። አሁን የብሔር ፖለቲካ ትልቁ ችግር እኮ ይሄ እኮ ነው። የማንነት ጥያቄ አለ ኢትዮጵያ ውስጥ። ይሄ ማህበራዊ ጥያቄ እኮ ነው። Culture እኩልነት እፈልጋለሁኝ። ባህሌ ትንሽ እየተዋጠብኝ ነው። Annexed የመሆን ስሜት ይሰማኛል፣ የመዋጥ ስሜት ይሰማኛል፣ አላድግም አለ እና ሌሎች ጥያቄዎች ሊነሱ ይችላሉ። በዚህ ጊዜ አይ በቃ ይኸው የማሊያ ሊያዝ በፖለቲካ ተደራጅ፣ የፖለቲካ ፓርቲ ፍጠር ብለን ያንን group right የምንለውን የቡድን መብት ለመመለስ መሞከራችን የበለጠ ግጭትን እየፈጠረ ቅድም ያልነው አሰፋ ጫቦ እኔ አይገጭብኝም ብለው ታጥበው እንደወጡ ከጭቃው ውስጥ ብዙዎችን ግን ጭቃ ጅራፍ አንስቶ የሚገርፍ ስርዓት ውስጥ ከቶናል ማለት ነው። ስለዚህ ማህበራዊ ጥያቄው በማህበራዊ መንገድ እንዲፈታ ነው። የብሔር ጥያቄ እንዲፈታ ነው። በአንድ በኩል ይሄ የብሔር federal state የብሔር ጥያቄ እንዲፈታ ያግዘናል ማለት ነው። ስለዚህ እነዚህ ሁለቱ ተጣምረው የሚሄዱበት ነው። ሄራው ይኖረናል ብያችኋለሁኝ። ከዛ ቀጥሎ ደግሞ የሚሰሩት ስራዎች እንግዲህ በየዘርፋቸው የሚሰሩ ስራዎች ተዘርዝረዋል። ይሄንን ቅርጸ መንግስቱን የበለጠ እንድታዩት ምናልባት መጽሐፉንም ደግሞ የምታገኙ ሰዎች ካላችሁ አይታችሁ አንብባችሁ አስተያየት መስጠት የምትፈልጉም ካላችሁ አስተያየት እንድትሰጡበት በትህትና እጠይቃለሁ። ግን ኢትዮጵያ ከለውጥ በኋላ post አብይ እንበል የሆነ ለውጥ እየመጣ ነው። ዋዜማ ላይ ነው ያለነው። ብዙ ግፊቶች አሉ። የስርዓት ለውጥ ይመጣል፣ ሽግግር ይመጣል ሀገራችን ውስጥ ነገ ይመጣል። በሚመጣበት ጊዜ ግን የተወሰኑ ተሰርተው ያለቁ ቅርጸ መንግስቶች ቁጭ ብለው ኩልል ብለው ለአማራጭ ሲቀርቡ እነዛን መርጠን አንዱን እንድንይዝ የቀረበ ቅርጸ መንግስት ነው። Government structure እንበለው የጣምራ ፌዴራሊዝም ማለቴ ነው። እንግዲህ ይሄ ጣምራ ፌዴራሊዝም ለማጠቃለል ያህል ፈረንጆች እንደዚህ ይላሉ። ምን ይላሉ? "Two heads are better than one head" ይላል።
በእኛ ደግሞ ምን እንላለን? ከአንድ ብርቱ ሁለት መድኃኒቱ እንላለን። እውነት እኮ የሰው ልጅ limited ነው፣ limited ነው፣ ውሱን ነው እና ሁለት ሲሆን ሲጣመር ደግሞ productive ይሆናል፣ ይጨምራል፣ ይጨምራል። እና ዋናው የ philosophy ው መነሻ፣ ጣምራ ፌዴራሊዝም philosophy ው መነሻ ተቃርኖዎችን ለማስታረቅ ብቻ ሳይሆን one head two heads are better than one head የሚለው ወይም ደግሞ ከአንድ ብርቱ ሁለት መድኃኒቱ የሚለውን መርህም ተከትሎ ነው ማለት ነው። በዚህ መሰረት እንግዲህ የተጣመሩትን ተመልከቱ። ጣምራ ፌዴራሊዝም የሚያሰኘን አንደኛ ብሔራዊ ማንነትና የብሔር ማንነት ሳይጋጩ ሊጣመሩ የተደረገበት ስርዓት ነው። ለ common good አብረው የሚሰሩበት። ሁለተኛ ተወካዮች ምክር ቤት ሁለት ተጣምሯል። ሴኔት እና እንደራሴ ተጣምሮ ህግ ያወጣል። ብቻውን ተወካዮች ምክር ቤት አሁን እንዳለው አይቀጥልም። ሴኔትም ኖሮ ሴኔት እና እንደራሴዎች ሁለቱም ህግ እያወጡ የሚሄዱበት ስርዓት ይፈጠራል። ሶስተኛው ህግ ተርጓሚው ህገ መንግስት ዳኛና ከፍተኛ ፍርድ ቤትን አቋቁሞ እንደዚህ ተጠናክሮ አንዱ የህገ መንግስት ጉዳዮችን ይመለከታል፣ ከፍተኛ ትርጉሙን ይመለከታል፣ ሌላው የዚህ የፍትሐ ብሔሩን የወንጀሉን ጉዳይ ይመለከታል አድርገን ተጣምረው ለጋራው በጎነት ይሰራሉ። ፕሬዚደንት አስፈጻሚውን ያየን እንደሆነ ፕሬዚደንትና ጠቅላይ ሚኒስትር ተጣምረው ብቻውን ሳይሆን ፕሬዚደንቱ routine የሆኑ ስራዎች ቅድም እንዳልኳቸው እየሰራ የማሰቡን እንዳይሻማበት ጠቅላይ ሚኒስትር አብሮት ከጎኑ ሆኖ ተጣምረው የሚሰሩበት ቅርጸ መንግስት ነው። ህገ መንግስትና የጋራ እሴት ቅድም ያልኳችሁ የዚህ የጋራ እሴታችንና ህገ መንግስት ሁለቱ ሰነዶች ደግሞ ተጣምረው እንደዚሁ ለጋራው እሴት ይሰራሉ ማለት ነው። እና ጣምራ ፌዴራሊዝም በአጠቃላይ ገዢ ሀሳብ ሆኖ በኢትዮጵያውያን መተባበር፣ cooperation፣ አብሮነትን ወይም ደግሞ መጀመሪያ ላይ ስለ ፌዴራል ስርዓት ስናወራ better together የሚል አንስተን ነበር፣ ታስታውሱ እንደሆነ። የፌዴራል ስርዓት ዋና መርሆ፣ ገዢ መርሆ better together፣ better together ወይም አብሮነት ይሻላል፣ አብሮነት ይልቃል ማለት ነው። እና ይሄንን የሚያበረታታ philosophy ያለው ነው ማለት ነው። እንግዲህ ጣምራ ፌዴራሊዝም ማለት definition ኑን ነው የማነብላችሁ። ጣምራ ፌዴራሊዝም ማለት የብሔር ባህላዊ ፌዴራል state እና የዜጎች ፌዴራል state በጋራ እሴትና በህገ መንግስት ጥላ ስር ተጣምሮ በትይዩ በራሳቸው ምህዋር ላይ እየዞሩ ብዝሃነትን ጠብቀው ለጋራው በጎነት ወይም common good የሚሰሩበት ቅርጸ መንግስት ማለት ነው። ይሄ ነው ጣምራ ፌዴራሊዝም የሚባለው። ይህንን የምትጽፉ ወገኖች ጽፋችሁ ጥያቄዎችን በማንሳት ሀሳቡን ማዳበር እንችላለን። እንግዲህ ምን ተፈጠረ መሰላችሁ? ይህንን ቅርጸ መንግስት ከሰፋን በኋላ፣ ከጨረስን በኋላ አንድ ታላቅ ጥያቄ መጣና ቁጭ አለ። እንግዲህ ተመልከቱ፣ ኢትዮጵያ በጣም በተለይ ባለፉት 50 ዓመታት ከዘውዳዊ ስርዓቱ በኋላ ያልረጋ ሀገረ መንግስት ላይ ነው ያለችው። በጣም ነውጥ ያናውጣታል። ለውጦቹ ፈጣን ናቸው። አንድ ጊዜ የብሔር አስተምህሮ መጥቶ የብሔር ፌዴራል ስርዓት መጣ። ሌላ ጊዜ ሶሻሊዝም የሚባል ትምህርት ነበር የምንከተል የነበረው። አሁን ደግሞ ምን እንደሆነም አይታወቅም። ዋናው principle ምን እንደሆነ አይታወቅም። እና ከፍተኛ ነውጥ ውስጥ ነው ያለችው። እና በዚህ መካከል እንግዲህ ለሽግግር የሚረዳ ይህንን ቅርጸ መንግስት ሰፋንና አንድ ጥያቄ ተነሳ። ይሄ ጥያቄ ምንድን ነው? እንግዲህ ለብሔሮች ቤት ሰራን የብሔር እኩልነትን ለማምጣት፣ የዜጎችን የፌዴራል state ን በመፍጠር ደግሞ የፌዴራል ስርዓቱን ሳይንሳዊ ያደረግነው። አገሪቱ በዚህ ዘዴ surgery አድርገን ከብሔር ፖለቲካ ተላቀቀች እሺ ብንል እና ኢትዮጵያውያን ይህንን ቅርጸ መንግስት ብንከተል ማለት ነው፣ ብንከተለው ቢመረጥ፣ ይህ ቅርጸ መንግስት ለሽግግር ቢመረጥ እና በህገ መንግስት ቢተከል የብሔር ፖለቲካ ቀርቶ የባህል ጉዳዮቻችንን የምንካድምበት ቅርጸ መንግስትም ሰፋን፣ የዜግነትም ጉዳይ ደግሞ እናስተናግድበት፣ የፖለቲካ ጉዳዮቻችንን የምንጫወትበትን ሌላ ቤት ፈጠርን። በመሀል በሽግግራችን ግን አንድ ጥያቄ ተነሳ። ይሄ ጥያቄ ምንድን ነው?
Depart ስናረግ ያን ጊዜ በ1960ዎቹ አካባቢ ለውጥ ሲመጣ የኢትዮጵያን ዘውድ አሰድደነዋል፣ ተሰደዋል። ወደ constitutional monarchy እንደግ የሚለው 1966 የወጣው ህገ መንግስት ባለፈው እንዳነበብኩላችሁ እንዳወራነው በህገ መንግስት ክፍለ ጊዜያችን ያንንም ሳይጠቀምበት ደርግ ዘውዱ ተሰደደ፣ የኢትዮጵያ ዘውድ ተሰደደ። እና በዚህ ቅርጸ መንግስት ውስጥ እንግዲህ ኢትዮጵያ ከዚህ በኋላ ስርዓት እየተከለች እየነቀለች እየተከለች እየነቀለች አትሄድም። ቢሆንልን post አብይ እንበለው ይሄ ስርዓት ከሄደ በኋላ ህገ መንግስት revise አድርገን ተመካክረን የጸዳ ህገ መንግስት ከተከልን በኋላ የፌዴራል ስርዓቱን ከተከልን በኋላ ከዛ በኋላ ወደ ልማት፣ ወደ ሰላም፣ ወደ ዲሞክራሲ ማደግ ያለብን እንጂ ስርዓት እየነቀልን እየተከልን እንደገና የምንሄድበት እንትን አይኖርም። እና በዚህ ጊዜ ግን አንድ ልናስበው የሚገባ እና በደንብ ኢትዮጵያ ልንወያይበት የሚገባ ጥያቄም አለ ተብሎ ከሰዎች ተነሳ። ይሄ ነገር ምንድን ነው? የኢትዮጵያ ዘውድ ምን ይሁን? ተሰዷል እና በሌላ ሀገር ነው ያለው፣ ምን ይሁን የሚል ጥያቄ ተነሳ እና ይህን ጥያቄ ማጥናት ጀመርን። ይህ ቅርጸ መንግስት ሰፍተን ከጨረስን በኋላ ነው ይሄ ጥያቄ የመጣው እና ማሰብ ጀመርን። እንግዲህ የብሔሮች ጥያቄ ተመልሶ ብሔሮች ሁሉ በዚህ በብሔር ምክር ቤት በምንለው ውስጥ አብበው እኩል ሆነው ይኖራሉ። እሱ በጣም የሚያስደስተን ነው። በሌላ በኩል የዜግነት federal state ውስጥ ገብተን ከብሔር ፖለቲካ መላቀቃችን የሚያስደስት ነው። ነገር ግን ይሄ ኢትዮጵያ ረጅም ጊዜ ታሪክ ያላት አገር ስለሆነች ዘውዱንስ ምን እናድርገው፣ ቦታ ልንሰጠው ይገባል ወይስ አይገባም የሚለው ነገር በዚህ የቅርጸ መንግስት በሰራነው ሰዎች አካባቢ ተነሳ ጥያቄው ማለት ነው። እና መጀመሪያ ያደረግነው ምንድን ነው? እስቲ ሌላው ዓለም ምንድን ነው የሚለው ስለ ኢትዮጵያ ብለን ማሰብ ጀመር እንግዲህ እና መመራመር ጀመር። እና በዚህ ጊዜ በጣም የሚገርማችሁ ነገር ቀደም ያለውን የኢትዮጵያን ዘውድ በተለይ ስርዓተ መንግስታችን ለረጅም ጊዜ የቆየ ነው እንደምታውቁት 3000 ዓመት፣ ያውም የሚያስማማ ብዙዎችን የሚያስማማው 3000 ዓመት ነው ከክብረ ነገስት ጀምሮ ማለት ነው። ከዛ በፊት ግን ወደኋላ ይሄድን እንደሆነ እስከ 10,000 የሚደርስ ዘመን የሚደርስ ታሪክ ያላት ሀገር ናት ነው የሚሉ። ያም ማለት ግን ለረጅም ዘመን ሀገረ መንግስት ያላት ሀገር ናት እና እንደው አፍሪካውያንስ ምንድን ነው የሚሉ፣ ሌላው ዓለም ምንድን ነው የሚለን እያልን መመራመር ጀመርን። እና ስንጠይቅ የሚገርማችሁ ነገር በየሀገሩ ለምሳሌ ግሪክ ውስጥ ብትሄዱ አቴንስ፣ እዛ አካባቢ ያላችሁ ኢትዮጵያውያን ታውቃላችሁ። አቴንስ ውስጥ የአቢሲኒያ መስቀል አደባባይ ይባላል። አቢሲኒያ Square ይባላል። ግሪክ ውስጥ ነው፣ አቴንስ ውስጥ አቢሲኒያ። ጃንሆይ አፄ ኃይለ ሥላሴ ሄደው በነበረበት ጊዜ ያንን ለማስታወስ የአቢሲኒያ Square ተብሎ ተቋቁሟል። አሁን እዛ አካባቢ ያሉት ከንቲባ እንደውም አሁን አሁን ነው የሰማሁት ይህንን information በቅርብ ቀን፣ የአፄ ኃይለ ሥላሴን ሐውልት ለመስራት እዛ square ላይ ማለት ነው እዛ አደባባይ እንትን እያደረጉ ነው፣ እቅድ አውጥተዋል። ይሄ አቢሲኒያ መስቀል አደባባይ ግን ስሙ እንደዛ ነው። ግሪክ ውስጥ አቴንስ ውስጥ ኢትዮጵያ ትታሰባለች። ይሄ በቀጥታ ከጃንሆይም ጋር የተያያዘን ብቻ ሳይሆን በአጠቃላይ ለኢትዮጵያ ለታሪኳ ታላቅ ክብር ግሪክና ኢትዮጵያ ረጃጅም ጊዜ ታሪክ ያላቸውም ስለነበሩ ለማስታወሻ አንድ ማስታወሻ ትልቅ square ትልቅ ቦታ ተሰጥቷት ኢትዮጵያ ታያላችሁ እና ግሪክ እንደዚህ ታስበናለች። ኬንያ ውስጥ ሁላችሁም ይህንን ብዙዎቻችሁ ያያችሁ ይመስለኛል። በቅርቡ በአፄ ኃይለ ሥላሴ ስም ትልቅ highway ተሰየመ እና የሚገርማችሁ ነገር ትላልቅ ሶስት የሚሆኑ avenues አሉ ናይሮቢ አካባቢ እና ከነዛ ውስጥ የአንዱ avenue የአንዱ ጎዳና ስም ኬንያታ ነው። ኬንያታ እንደምታውቁት ያው የሀገሪቱ ከነፃነት በኋላ የመጀመሪያው ፕሬዚደንት ናቸው እና ኬንያውያን እንደ አባት ነው የሚያያቸው፣ እንደ founding father እንደሚባሉት ወይም እንደ መስራች አባት ማለት ነው። በእሳቸው ስም የተሰየመ ነው። ሁለተኛው ደግሞ በዳንኤል አራፕ ሞይ ወይም ደግሞ ሞይ Avenue ይባላል። በእሳቸው በሁለተኛው ፕሬዚደንት በኬንያ ውስጥ ትልቅ አሻራ አላቸው የሚባሉት በእሳቸው ስም ነው። ሶስተኛውን በማን እንዳደረጉት ታውቃላችሁ? በአፄ ኃይለ ሥላሴ ስም ነው። ሶስተኛውን avenue።
ኬንያውያን ብዙ ጸሐፊዎች አሏቸው፣ ብዙ ታዋቂ ታሪክ ሰዎች አሏቸው፣ ብዙ የሚያስታውሷቸው ሰዎች አሉ። ግን founding fathers ከሚባሉት ውስጥ ወይም ከአባቶቻችን ከሚሏቸው ውስጥ አንዱ አፄ ኃይለሥላሴ ማድረጋቸው አስገረመኝ። እና ለምንድን ነው እንግዲህ ምንም እንኳን እነሱ ቁጭት አለባቸው ኬንያውያን እንደምታውቁት፣ ያ ቁጭታቸው ምንድን ነው? በቅኝ ግዛት ተገዝተን ቆይተናል፣ ጥቁሮች በመሆናችን ተጎድተናል የሚል ነው። ያም ቢሆን ግን መጽናኛ ደግሞ ሀገር ጎረቤት አለች ኢትዮጵያ። እና አፄ ኃይለሥላሴ ደግሞ በ League of Nation ምስረታ ላይ ለጥቁሮች ድምፅ በማሰማት በተለይም ከኬንያታ ጋር ደግሞ የነበራቸው ግንኙነትም እንትን ነው ይባላል፣ በጣም የጠበቀ ነበር ይባላል። እና በአጠቃላይ አፄ ኃይለሥላሴ በዛ ህዝብ ልብ ውስጥም አሉ እና ትልቅ መንገድ በስማቸው ሰይመዋል። ይገርማቸዋል። ይህንን ማሰብ ነው። ናይሮቢ እዛው ኬንያ ውስጥ የሚገርማችሁ በምኒልክም ስም መንገድ ተሰይሟል። ያው እንግዲህ ከነፃነት ጋር ከአድዋ በዓልም ጋር የተያያዘ ነው። አፄ ምኒልክም አፄ ኃይለሥላሴ መንገድ ኬንያ ሰይማለች። ታንዛኒያ ምስራቅ አፍሪካ ዳረሰላም በአፄ ኃይለሥላሴ ስም መንገድ ሰይማለች። አፄ ኃይለሥላሴ ለአፍሪካውያን የቆሙ ናቸው፣ ለፓን አፍሪካኒዝም የቆሙ ናቸው፣ የሁላችን አባት ናቸው ብላ ታምናለች። ይቅርታ። ከዚህ የተነሳ ታንዛኒያም ዳረሰላም ከተማዋ ውስጥ እንደዚሁ፣ ዛንዚባርም እንደዚሁ መንገድ ሰይማለች። ጋናን ያያችሁ እንደሆነ አክራ ውስጥ የአፄ ኃይለ ሥላሴ ጎዳና አለ። ጋና ውስጥ አክራ እንደዚሁ አፄ ኃይለ ሥላሴ ለአፍሪካ ኩራት ናቸው። ብዙዎቹ እንዳልኳችሁ ቁጭት አለባቸው ተገዝተናል የሚል እና በዛ ጊዜ ግን እንደ ነፃነት ብርሃን የሚያዩት ኢትዮጵያን ነው። እኚህንም መሪ ደግሞ በተለይ በ League of Nation ላይ ለጥቁሮች መከታ ሆነው ከመቆየታቸው የተነሳ ጋናውያንም እንደዚሁ መንገድ ሰይመውላቸዋል። ማላዊ ውስጥ እንደዚህ መንገድ አለ። ደቡብ ኮሪያ ውስጥ ሐውልት ተሰርቷል። እኔም እዛ ስለኖርኩ ጎብኝቼዋለሁ ብዙ ጊዜ። ትልቅ ሐውልት ነው ያለው። እንደው የኢትዮጵያን አንበሳን ቁጭ አድርገው ሐውልት ሰርተውልን ታያላችሁ። እዚህ አሜሪካ ውስጥ የአሜሪካ መንግስት ለዘውዱ ለተሰደደው ዘውድ ምክር ቤት እውቅና ሰጥታ ይቺ ሀገር የዘውዱ ምክር ቤት እዚህ ነው ያለው እና ይሄ የዘውድ ምክር ቤት በህይወት እንዲቆይ ምናልባትም ደግሞ የሚመለስም ከሆነ እንዲመለስ ብቻ ተደራጅቶ እንዲቆይ ይቺ ሀገር ጥላ ሆና የዘውድ ምክር ቤት በዚህ ጊዜ እዚህ አሜሪካ ውስጥ ይገኛል ማለት ነው። አውስትራሊያን ያያችሁ እንደሆነ ልክ አሁንም ይሄ የዘውድ ምክር ቤቱ ልክ በኢትዮጵያ ይህንን culture ሯን እንዳልተወች ይህን የተሰደደ ዘውድ አንዳንድ ጊዜ እየጠራች አቀባበል ታደርጋለች። በ state ደረጃ በሀገር ደረጃ አቀባበል ታደርጋለች። እና በጣም የሚያስገርማችሁ ነገር ስሰማ አንድ ጊዜ እዚህ ካለው የዘውድ ተወካዩ ሄደው ተጋብዘው በአውስትራሊያ መንግስት ተጋብዘው ሄደው አቀባበል ሲደረግላቸው አፄ ኃይለ ሥላሴ እዛ አውስትራሊያ በሄዱ ጊዜ የተከሉባት ዛፍ የተከሉባት አንድ አካፋ ነበረች እና ያችን አካፋ ሰቅለው ቁጭ አድርገው አውስትራሊያ መንግስት ቁጭ አድርገው ቆይተው ነበርና የዚህ የዘውዱ ምክር ቤት ተወካይ ሄደው እዛ ግብዣ ላይ ሲገኙ እሳቸውን በዚች አካፋ ሌላ ዛፍ እንዲተክሉ አድርገዋል። እና ምን ያህል እንዴት ነው የሰጠው ክብር ለዚህ ዘውድ ሌላው ዓለም የሰጠው? ተሰዶም እያለም እንኳን ልክ እንደ state እስካሁን ኢትዮጵያ ላይ በስልጣን እንዳለ ቦታ እንዳለው አድርጎ ሌላው ዓለም ይቀበለዋል። አንዳንድ አፍሪካውያን ስማቸውን ሳይቀር ኃይለ ሥላሴ ብለው ሰይመዋል አሉኝ። ባለፈው አንድ አርቲስት ስማቸውን በጠራም የሚዲያም አካባቢ የሚታወቁ ስለሆነ ፕሮፌሰር አቻሜለ ደበላ ናቸው ያጫወቱኝ እና ናይጄሪያ ሄጅ ያሉ እዛ አንዱ ሲተዋወቀን ኃይለ ሥላሴ ይላል አለ ስሙን። እና አፍሪካውያን ከኩራታቸው የተነሳ ምንም እንኳን እኛ በጭቆና ጥላ ውስጥ ብንቆይም ግን ከጥቁር ሕዝቦች መካከል ደግሞ ነፃ የሆነች ሀገርም አለችን ብለው ያስባሉ እና በአፄ ኃይለ ሥላሴ ስም ልጆቻቸውን የሰየሙም እንዳሉ ይታያል። ሌላው የአፍሪካ ሕዝቦች ኃይለ ሥላሴ የአፍሪካ ህብረት መስራች ናቸው ብለው ያምናሉ። ብዙ የአፍሪካ ሀገር ሰዎች የአፍሪካ ህብረት ሲመሰረት ዘንድ አፄ ኃይለ ሥላሴ የተጫወቱት ሚና ይሄ ነው አይባልም። ለዛም ነው ሐውልት የተተከለላቸው። አዲስ አበባ ላይ እንደምታውቁት የ AU ግቢ ውስጥ ሐውልት አላቸው። ሌላው የሚያስገርማችሁ ነገር ፓናማ፣ ይሄ የቅርብ ጊዜ ታሪክ ነው የማወራችሁ። Sorry፣ ፓናማ ውስጥ የፓናማ መንግስት የኢትዮጵያን ዘውድ ምክር ቤት ጋብዞ ነበር በቅርቡ። እና ይሄ ምክር ቤቱ ሲሄድ ልክ አንድ ንጉስ የመጣ ያህል ከፍተኛ የሆነ reception ነበር። በጣም ከፍተኛ፣ ልክ አፄ ኃይለ ሥላሴ የሄዱ ያህል ማለት ነው። አሁን ከ2 ዓመት በፊት እኮ የሆነ ታሪክ ነው የምነግራችሁ። እና የፓናማ መንግስት ተቀብሎ ይህንን ዘውድ ተቀብሎ አነጋግሮ ትልቅ ስነ ስርዓት ፈጥሮ እንደው ክብር ሰጥቶ አነጋግሮ ነው የሸኛቸው። እና ዓለም እንደዚህ ያያል እስካሁን ድረስ። የሚገርማችሁ ነገር ሜክሲኮ ውስጥ፣ እዚህ ጎረቤት ሀገር፣ ከአሜሪካ ጎረቤት ናት ሜክሲኮ። በ1954 አፄ ኃይለ ሥላሴ ከጎበኙ በኋላ የባቡር ጣቢያውን እስካሁን የኢትዮጵያ ባቡር ጣቢያ ይላል። የኢትዮጵያ train station ይላል። ስም በኢትዮጵያ ስም ሰይመዋል። አፄ ኃይለ ሥላሴ ሄደው ነበር እዛ። ሌላው በጣም የሚገርማችሁ ነገር ይሄ እዛ ፈረንሳይ አካባቢ ያሉ ሰዎች ያውቃሉ። ቸኮሌት አለ፣ ምኒልክ ቸኮሌት የሚባል። እና ፈረንሳይ ጋር ጥሩ ግንኙነት ነበራቸው እንደምታውቁት አፄ ምኒልክ። እና በእሳቸውም ስም ሳይቀር ቸኮሌት እንኳን ሳይቀር ህብረተሰቡ ሰይሞ የአፄ ምኒልክ ቸኮሌት የሚባል አለ። ኢንተርኔትም ውስጥ ብታዩ ታዩታላችሁ። ሰው ወጣቱም ሲበላ ምንም ሲል ምኒልክ ቸኮሌት ይላል። ምኒልክን ያያል። ምኒልክ ማን ነው? የኢትዮጵያው መሪ የነበረው፣ የነፃነት ታጋዩ፣ አድዋ ላይ ድል ያደረገው ነው ይባላል ማለት ነው። እና ሰዎች እንዲያስቡት ተብሎ ያን ያህል ትኩረት የተሰጠው ነው ፈረንሳይም ውስጥ ስታየው ነው። በጣም የሚገርማችሁ ይሄ አሜሪካ ውስጥ ያሉ ጥቁሮች ደግሞ፣ አሜሪካ ውስጥ ያሉ ጥቁሮች ለአፄ ኃይለ ሥላሴም ለአፄ ምኒልክም ከባድ ክብር ነው ያላቸው። ከባድ ክብር፣ ከባድ፣ ለኢትዮጵያ በአጠቃላይ ከባድ ክብር ነው ያላቸው። እና Black History Month የሚሉት አላቸው፣ የጥቁሮች ታሪክ ወር። በዛ ውስጥ የኢትዮጵያ ቀደምት መሪዎች ይመሰገናሉ። እንግዲህ ከአፄ ቴዎድሮስ ጀምራችሁ አፄ ቴዎድሮስ፣ አፄ ዮሐንስ አሉ። ከዛ ደግሞ አፄ ምኒልክ አሉ እና አፄ ኃይለ ሥላሴ። እነዚህ የ modern የዘመናዊው ጊዜ በተለይ በዚህ በ Black History Month ጊዜ ይታሰባሉ፣ ያስቧቸዋል ጥቁሮች። እና አፄ ኃይለ ሥላሴ ትልቅ ቦታ አላቸው በአሜሪካ ጥቁሮች ዘንድ ማለት ነው። ጃማይካ ውስጥ የምታውቁት ነው። ጃማይካ እንግዲህ ትምህርት ቤቶችን ሳይቀር መንገዶችን ሳይቀር በአፄ ኃይለ ሥላሴ ስም ጎዳናዎችን ሰይማ ትኖራለች። ቦትስዋና አፍሪካ ውስጥ በአፄ ኃይለ ሥላሴ ስም እንደዚሁ መንገድ ሰይማለች። ለንደን እንደምታውቁት የአፄ ኃይለ ሥላሴም ሐውልትም አለ፣ የምኒልክ ጎዳናም አለ ለንደን ውስጥ። ሌላው በ1966 አካባቢ ሄቲን ጎብኝተው ነበር አፄ ኃይለ ሥላሴ። እና አሁን ሄቲ ውስጥ በስማቸው መንገድ አለ ሄቲ ሀገር ውስጥ። አቡጃ ናይጄሪያ ውስጥ ኃይለ ሥላሴ ጎዳና አለ። ናይጄሪያውያን በአፄ ኃይለ ሥላሴ ስም መንገድ ሰይመዋል። የእንግሊዟ ንግስት የምታስታውሱት ነው፣ ይህን የምታውቁ ሰዎች፣ የክብር የጦር ማርሻልነት ማዕረግን ለአፄ ኃይለ ሥላሴ መሸለማቸው ይታወቃል። በመካከለኛው ምስራቅ፣ በእስራኤል፣ በኩዌት፣ በዮርዳኖስ፣ በሌሎችም ሀገራት ጉብኝት ወቅት ያደረጉት አፄ ኃይለ ሥላሴ አሻራዎችን በየሀገሩ ትተዋል። ለአፄ ምኒልክ፣ ለአፄ ኃይለ ሥላሴ ዓለም አሁን የጠቀስኩላችሁ እንደው እንዳይሰለቻችሁ ብዬ ነው። በብዙ ሀገሮች ጎዳናዎችን፣ ትምህርት ቤቶችን ሰይመው ዓለም እንደዚህ ነው የኢትዮጵያን ዘውድ የሚያየው። እንግዲህ ተመልከቱ የአፄ ኃይለ ሥላሴ ተቀባይነት፣ በተለይ አፄ ኃይለ ሥላሴ ከየት ነው ተቀባይነታቸው ይሄ ሁሉ የመጣው ያን እንደሆነ ዝም ብለው እሳቸው ያመጡት የውጭ ፖሊሲ ችሎታ ብቻ አይደለም። እሳቸው በጣም የተዋጣላቸው፣ የውጭ ፖሊሲያቸው በጣም ጥሩ እንደሆነ ይታወቃል። ነገር ግን የእሳቸው ብቻ ስራ ብቻ አይደለም። ከአፄ ቴዎድሮስ ጀምሮ የአፄ ቴዎድሮስ አስተዋጽኦ፣ ከዛም የአፄ ዮሐንስ አስተዋጽኦ፣ ከዛም የአፄ ምኒልክ አስተዋጽኦ፣ የአድዋ አስተዋጽኦ ግርማ ሞገስ ሆኗቸው የኢትዮጵያ የነፃነት አገር በመሆኗ ይሄ principle ሏ፣ ይሄ አልገዛም ባይነቷ በብዙዎች ዘንድ አሸናፊ ሆኖ ስለተገኘ በተለይ ነፃነትን በናፈቁ ጭቁን ህዝቦች ሀገሮች ዘንድ ኢትዮጵያ በጣም ሰፊ ተቀባይነት ያላት ሀገር ሆና ትኖራለች ማለት ነው። እና ከዚህ የተነሳ እንደው ኢትዮጵያውያን ወደ ለውጥ ስንሻገር ምንም እንኳን ጉዳቶች በዘውዳዊ ስርዓቶቻችን ጊዜ ጉዳቶች ቢኖሩንም፣ ነገር ግን ከዚህ ረጅም ታሪካችን የተነሳ ስርወ መንግስቱ ለረጅም ጊዜ ኢትዮጵያን ጠብቆ ያቆየ ነው። እንደምናውቀው በቅኝ ግዛት እንኳን እንዳትገዛ ተከላክሎ የቆየ ነው እና ይህንን ስርወ መንግስት እንደው ምልክት አድርገን አሁን የፖለቲካ ስልጣን መቼም ዘመን ንጉስ የሚይዝበት ዘመን አብቅቷል። ኢትዮጵያ ከብሔር ፖለቲካ መላቀቅ አለባት፣ ከዘውዳዊ አገዛዝ መላቀቅ አለባት። ምንም ጥያቄ የለው። ወደ ሪፐብሊክ ነው ያደግነው፣ ወደ ህዝብ የበላይነት ያደግነው። ይሄ የማይታጠፍ ነገር ነው፣ በኢትዮጵያ ውስጥ የማይቀለበስ ነገር ነው። ነገር ግን ይሄ ምንድን ነው የ symbol የሚሆን ምልክት የሚሆን የታሪካችን ህያው ምልክት የሚሆን ዘውዳችንንስ ምን እናድርገው በዚህ ቅርጸ መንግስት የሚል ጥያቄ ነው የተነሳው ነው የምላችሁ። ከባድ ጥያቄ ስለሆነ በዚህ ቅርጸ መንግስት ውስጥ ምንድን ነው ያሰብነው? ቦታ ሊኖረው ይገባል። እስቲ ኢትዮጵያውያን ይምከሩበት። ይሄ ዘውድ ተሰዶ ከሚኖር ምልክት ሆኖ እንዲኖር፣ የታሪካችን ምልክት ሆኖ እንዲኖር ወደ ኢትዮጵያ መልሰነው ይሄ የ state ምልክት እንዲሆን፣ የአንድነታችን የህብረታችን ምልክት እንዲሆን አድርገን ብናስቀምጠው፣ በቅርጸ መንግስታችን ውስጥ ቦታ ብንሰጠው ትልቅ ሰዎች ነን ማለት ነው። እንግሊዞች በንጉሶቻቸው ስለረኩ አይደለም ዘውዱን ያቆዩት አይደለም። በ16ኛው ክፍለ ዘመን ቻርልስ የሚባለውን ንጉስ አንገቱን ነው የቀሉት እንግሊዞች። የህዝብ ጠላት ነህ፣ ድሃ የምታጉላላ ነህ ብለው ፍርድ ቤት ወስደው በ16ኛው ክፍለ ዘመን ወስደው አንገቱን ነው የቀሉት፣ ገደሉት። ከገደሉ በኋላ ግን የተወሰነ መንገጫገጭ ቢኖርም ከዛ በኋላ ምንድን ነው ያሰቡት? የለም እኛ ጥላችን ከ personality ጋር ነው፣ ከዚህ ከአንድ ንጉስ ጋር ነው። እንደ ሀገር ግን ታሪካችን የትየለሌ ነው፣ ረጅም ነው የስርወ መንግስቱ ታሪክ። ከዚህ የተነሳ ትልቁን ልጅ የቻርልስን የገደሉትን ንጉስ ትልቁን ልጅ መልሰን አምጥተን፣ ለጊዜው ሸሽቶ ፈረንሳይ ሄዶ ነበርና መልሰን አምጥተን ንጉስ ማድረግ አለብን አሉ። ንጉስ አድርገው ቆዩ። በኋላ ደግሞ ሙሉ በሙሉ ማግና ካርታን ጽፈው ዘመናዊ ታሪካቸውን ታውቁታላችሁ። ወደ ዘመናዊነት በጣም ሲሻገሩ ንጉሱን አሁን ያሉትንም ንጉስ ከዚህ በፊትም የነበሩትንም ንግስቲቱን ከፖለቲካ ስልጣን አርቀው የፖለቲካ ስልጣኑን ለህዝብ ተወካዮች ምክር ቤት አድርገው ነገር ግን እንደ ምልክት የታሪክ ምልክት ህያው ምልክት አድርገው አስቀምጠዋል። ያደጉ ሀገሮች የምንላቸው በሙሉ ማለት ይቻላል እኮ በጣም ብዙዎቹ አሁን እንግሊዝን ብታዩ አሁን ያነሳሁላችሁ፣ ስዊድንን ብታዩ፣ ኔዘርላንድን ብታዩ፣ ኖርዌይን ብታዩ፣ ዴንማርክን ብታዩ፣ ካናዳን ብታዩ፣ አውስትራሊያን ብታዩ፣ ኒውዚላንድን ብታዩ፣ አፍሪካ ደግሞ ስዋዚላንድን ብታዩ፣ ሌሴቶን ብታዩ፣ ሞሮኮን ብታዩ፣ ወደ እስያ የሄዳችሁ እንደሆነ ታይላንድን ብታዩ፣ ጃፓንን ብታዩ፣ ኢንዶኔዥያን ብታዩ፣ ማሌዥያን ብታዩ፣ ላቲን አሜሪካ ደግሞ ባሃማስን ብታዩ፣ ጃማይካን ብታዩ፣ ስፔንን ብታዩ፣ እነዚህ ሁሉ culture ኣቸውን ሳይጥሉ ይሄ ረጅም ጊዜ ታሪካቸውን ሳይጥሉት ዘውዳቸው በምልክትነት እንዲቆይ አድርገው የሚኖሩ ናቸው ማለት ነው። እና ከዚህ የተነሳ በዚህ ቅርጸ መንግስት ውስጥ ኢትዮጵያን ተመካክረን በተለይ የባህል ምክር ቤቱ የብሔሮች እኩልነት የሚታይበት ምክር ቤት ተወያይቶ ኢትዮጵያውያን ተወያይቶ ይህንን ዘውድ የተሰደደውን ዘውድ መልሰን symbol አድርገን ብናስቀምጠው ለውጭ ግንኙነትም ይጠቅመናል ብሎ ያምናል ቅርጸ መንግስቱ። ጣምራ ፌዴራሊዝም ለውጭ ግንኙነታችን ያምናል። ኢትዮጵያም የጥንት ታሪኳ እንዲታወስ ያደርጋል። Memory ይሄ ትውስታ እንዲመጣ ያደርጋል። አሁን አፄ ኃይለ ሥላሴ ብዙ ጊዜ ብዙ ሰው የሚከራከረው የውጭ ፖሊሲያቸውማ ጥሩ ነው፣ ነገር ግን የሀገር ውስጥ ፖሊሲያቸው መጥፎ ነው ይላሉ። እውነት ነው። የውጭ ፖሊሲያቸውን ያህል የሀገር ውስጥ ፖሊሲያቸው ያን ያህል እኔም እስማማለሁ በተወሰነ ደረጃ። ይሁን እንጂ ግን በኢትዮጵያ ታሪክም ውስጥ እሳቸውም የሰሩት ቀደም ሲልም ተከታትለው የመጡ አባቶቻችን የሰሩት ታሪክ እኮ የሚካድ አይደለም። ኢትዮጵያን እኮ ከዓለም እኮ እኩል እኮ አድርገው የቆዩ ናቸው። በእኛ ዘመን እኮ ነው ዘጭ ያለችው ወደ ምድር እንጂ በእነሱ ዘመን እኮ ከሌላው ዓለም የምትፎካከር ዓለም ፊደል በጻፈበት ጊዜ ፊደል እኮ ቀርጸዋል እነሱ።
ፊደል በጻፈበት ጊዜ ኢትዮጵያ እንደው ቀደም ብላ ቀረጸች ፊደል። ይህ አሁን የምንኩራራበት በዓለም ላይ ያለው ፊደል በጣም ጥቂት ነው። ፊደል ያላቸው ቋንቋዎች በጣም ጥቂት ናቸው። ከነዛ ውስጥ እኮ አንዷ ኢትዮጵያ ናት። በሂሳብ ያያችሁ እንደሆነ አንድ ጊዜ ቢቢሲ አቅርቦት አይቼ በጣም ነው የተገረምኩት። ሂሳብ ትምህርትን በባቄላ በምን calculate የሚያደርጉ የነበሩ ኢትዮጵያ እንደውም የሂሳብ ትምህርት አመንጭ እንደሆነች ነው ሲነገር የነበረው ታሪክ ላይ ያየሁት። ከዚህ የተነሳ ግድፈቶች ቢኖሩም ችግሮች ቢኖሩም ነገር ግን ኢትዮጵያ እንደ ሀገረ መንግስት ያቆያት ስለሆነ ይሄም በዚህ ቅርጸ መንግስት ላይ የሆነ ቦታ ያስፈልገዋል። Head of state ወይም ደግሞ የ state ኡ head ሆኖ ceremonial ሆኖ እንዳልኳቸው የፖለቲካ ስልጣን ሳይኖረው ምልክት ሆኖ የአንድነታችን፣ የትብብራችን፣ የታሪካችን ምልክት ሆኖ እንዲቀጥል ኢትዮጵያን ብናደርግ የበለጠ ቱሪስት በመሳብ ሊሆን ይችላል፣ የውጭ ግንኙነታችን በማዳበር፣ አንድነታችንን በማጠናከር ሊጠቅመን ይችላል የሚል ነው። እና በአጠቃላይ ይሄ የምታዩት እንግዲህ ቅርጸ መንግስት ለኢትዮጵያ ሽግግር ይጠቅማል፣ road map ይሆናል ተብሎ የተሰፋ ነው። በኢትዮጵያ ልክ የተሰፋ ያልኳችሁ ይሄ ነው። በሚቀጥለው ጊዜ አንድ አካል አለ እንግዲህ የቅርጸ መንግስቱን ከሰፋም በኋላ ሌላ ደግሞ አንድ ረቂቅ ነገር በውስጥ አለ። Communication የቋንቋ ጉዳይ ይነሳል እና ያንን ቋንቋን 80 በላይ ቋንቋ አላት ኢትዮጵያና ይህን ሀብቷ እንዴት ነው የምትጠቀምበት? አሁን ያለው ግጭት አለ እንደምታውቁት ምንድነው national ቋንቋ ብሔራዊ ቋንቋ ምን ይሁን፣ official ቋንቋ ምን ይሁን የሚል ክርክር ነገር አለና ሁሉንም ሊያስተናግድ የሚችል የቋንቋ አሰራር አለው ጣምራ ፌዴራሊዝም። በሚቀጥለው ሳምንት በዚህ ጉዳይ ላይ ነው የምንወያየው። ይህንን ቅርጸ መንግስት እዩት፣ ውብ ይመስለኛል። በእውነት ለኢትዮጵያ ጥሩ መግቢያ ይመስለኛል። ታሪካችንን ወደኋላ አይቶ ያገናዝቦ የሚካተተውን አካቶ ጥሩ departure እንዲኖር፣ ጥሩ departure አሁን ከዚህ በኋላ ስርዓት እየተከልን እየነቀልን እንዳንሄድ ጥሩ departure ኖሮን እንድንነሳ የሚያደርግ ነው ብዬ አምናለሁኝ። እንወያይበት፣ ወጣቶች ተወያዩበት፣ ምሁራንም ተቹት፣ እንወያይበት። እጅግ በጣም ስለ ዛሬው ፕሮግራማችን አመሰግናለሁ። ትንሽ ረዘም ያለ ጊዜ ነበር ዛሬ የነበረው። ይህን ቅርጸ መንግስቱን መጨረስ ስላለብን ነው። የሚቀጥለው እንዳልኳችሁ በቋንቋ ጉዳይ ላይ እንወያያለን። የህብረታችን ፕሮግራም የምትመለከቱ ሰዎች ለሌሎችም ይህንን ፕሮግራም በማዳረስ እንድትተባበሩ ጠይቃለሁኝ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ሳምንት።